ተማሪ ተማሪ ነው፣ በቃ መማር ነው ስራ። የስምንተኛ ክፍል ተማሪዎች propose ሲደራረጉ ነው የሚለቀቀው።
በዛ ሰዓት ከምትወጡ ቢቀርባችሁ ይሻል ነበር። የትና የት በእግራችን ሁላ እንሄዳለን እኮ፣ በቃ ምንም ብር ምንም ስለማይኖረን ያው እንትን ችስታ አይደለ።
የሰፈር ሰው ይፈራል፣ ጎረቤት ይፈራል።
በጣም በዚህ ፀጉሬን እኔ በጣም መቆረጥ ነበር የምጠራው። አንዴ እሱ ላይ ነው ያለው።
12 የዛሬው
ክፍለ ጊዜያችን
ተጀመረ። እኛ ብንለው
እም።
በጣም አሪፍ ነበር።
ሳምንታችን እንዴት ነበር? እድ
ሳምንታችን አሪፍ ነበር። ዩቲዩባችን ቀዝቅዟል።
በጣም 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 ሀሳብ አስተያየታችሁን እየሰጣችሁን አይደለም፣ እየሰጡን አይደለም ሀሳብ አስተያየታችሁን።
ሀሳብ comment ቆሟል። በዛ ላይ በቃ በጣም እንትን እያለ ነው። የ view ጉዳይ በጣም
ሊያስተውን ነው መሰለኝ፣ ትውስታችንን ሊያስተውን ነው። እንተው።
በጣም አንቺ ጋር እንዴት ነበር ሳምንትሽ?
ምንም አይልም፣ አሪፍ ነበረ። ያው እያየነው ነበር episode ኣችን።
የበዓላት ሳምንት ነበር። ይህ ሳምንት ደግሞ መስቀል ነበር።
አዎ።
አሁን ኢሬቻ አለፈ ምናምን ምናምን።
ምንም አይልም ነበር። እንዴት ነው ድባቡ? ደስ አይልም?
እንዴ?
እዚህ አስመጣ ነው።
የትኛው?
አይ ድባቡ ያበደ ነበር፣ አሪፍ ነበር።
ኧረ ያሬድ፣ እኔ የለሁበትም። ብቻ አሪፍ አሪፍ።
እኔ በስንት ስቃይ ነው የወጣሁት by the way ከሰፈሬ ራሱ።
አዎ፣ ምን ፍተሻው ግን በጣም ከሯል ዘንድሮ።
ኧረ እንደውም እዚህ እኮ normal ከተማ እኮ ጸዴ ነው። እዛ እኮ በጣም warning ነው።
እዛ ጋር በጣም ፍተሻ ነበር። ኃይለኛ ኃይለኛ ፍተሻ ነበር።
እኛ ጋር በጣም
ለማንኛውም አሪፍ የበዓል ሳምንቶች ነበሩ። ተመችቶናል። ቪዲዮቻችንን እያያችሁ
ግን መስቀልን ባለመሄዳችን፣ ጉራጌ ሀገር ባለመሄዳችን መስቀልን አንድ ጉራጌ እንኳን ጀለስ የለንም።
አዎ።
እውነት ማርያም እያሰብኩት ነበር።
የኛ ጉራጌ ጀለሶች የላችሁ?
ደግሞ ትቶን ሄደ ራሱ የለም። ሁሉም እዚሁ ናቸው ታውቃለህ። ያው እኔ ሄደ ኧረ እኔ ጋ የለም።
ከመጡ በኋላ ነው የነገሩኝ። አንዱ ጓደኛችን ምን ሆነ መሰላችሁ? ይኸውልህ፣ መስቀል ቅዳሜ ነው።
እሺ።
እዛ ማክሰኞ ነው ምናምን ዕለት ተነስቶ ጉራጌ ሄደ። ሮብና ሐሙስ አጨናነቀን በ post ማለት ነው።
እንዴ እሺ።
አንዴ የሀገር ባህል ልብስ ለብሶ፣ አንዴ በ hoodie፣ በቃ አጨናን ወይኔ ታድሎ ጉራጌ ምናምን እያለን፣ አዎ፣ ለቅዳሜ ህዝቡ ለሐሙስ ሲሄድ ማለት ነው።
ለቅዳሜው ነው።
እሱ ሐሙስ መጣ። እስካሁን reason ኡ አይታወቅም።
ምን እሺ፣ ቀድሞ ነው ያከበረው እሱ።
በዓል ማለት ነው።
ከእርድ በፊት እኮ ነው።
ወይ
ምንም አልታሰበም ሁላ።
ጎመን ብቻ ነው በልቶ የመጣው። እና በእናትህ comment ላይ ራስን ታውቃለህ። Comment ላይ reason
በጣም አሳዝናል። ግን እውነት ከባድ ነው።
አንተ እኮ እኔ ያልፈለግኩት ጉራጌ ዘመድ በቃ ልዛመድ ማለት ጉራጌ ጓደኛ ያልፈለግኩት
ዘመድማ ከየት ይመጣል? ኧረ ትተውን ሄደዋል እንዳለ ማርያምን ከባድ።
Text ሁላ አድርጌ የሚቀጥለው ዓመት ተብሎ ቃል የተገባልኝ ራሱ
እሱማ ሲደርስ ይሸመጥጠዋል፣ ሲደርስ ይሸመጥጡናል። ለምን እንደሆነ አላውቅም።
IG ላይ ምናምን ሲ post ቱ ትታችሁኝ ምናምን ያልኩ የጻፍኩ በቃ next እየተባልኩ ነው።
አሁን ቀጣይ ግን መሄዳችን አይቀርም።
አዎ ማርያም፣ ቀጣይ መሄድ እንፈልጋለን።
የዛሬ
ይህን የምታዩ በጣም ባህላችሁን እንወዳለን፣ እናከብራለን።
ይመቸናል በጣም።
ይዛችሁ ብትሄዱ ደስ ይለናል።
በጣም።
ባህሉን በጣም ነው የምንወደው በእውነት ይዛችሁ ብትሄዱ ደስ ይለናል። እሺ፣ የዛሬው episode ምንድን ነው?
የዛሬው episode ኣችን ክረምት ላይ ትምህርት ሲዘጋ ክረምት ላይ በምንድን ነው የምናሳልፈው? እንዴት ነበር ክረምት የምናሳልፈው?
ከሱ በፊት ሰምታችኋል? እኔ ወሬ ይሁን እርግጠኛ ይሁን አላውቅም። ብርሃኑ ነጋ አሁን currently ትምህርት ቤት ያሉ ተማሪዎች ከ1 እስከ 12 ያሉት መሰለኝ፣ currently ትምህርት ቤት ያሉ ተማሪዎች ማንኛውም social media ላይ ከታዩ ከትምህርት ቤት እንዲባረሩ ምናምን የሚል ህግ ሊወጣ ነው። የሆነ ወሬ ነው የሰማሁት። እኔ እርግጠኛ ወሬ ይሁን አይሁን እርግጠኛ አይደለም።
እንዴት ሊሆን ይችላል ይሄ?
አሁን current ላይ ያሉ ተማሪዎች ቲክቶክ ላይ ምናምን ምናምን ቪዲዮቸው ምናምን እንዳይገኝ፣ በቃ ትምህርትና ትምህርት ብቻ እንዲሆን ማለት ነው። እንደሱ አይነት ህግ ሊወጣ በጣም ጸዴ ነው እንጂ።
በጣም ከባድ እኮ ነው። ይሄ እኔ እንጃ፣ እኔ የሚያስኬድ አይመስለኝም።
እንዴ በጣም ጸዴ ነው እንጂ። No, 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 no፣ ለምን መሰለህ? ተማሪ ተማሪ ነው፣ በቃ መማር ነው ስራ። ገብቶሃል? ይሄ social media ምናምን ምናምን side hustle side hustle አዎ፣ side hustle ግን አሁን ትምህርትን በጣም እንትን እያደረገው እየመጣ ነው።
እኮ side hustle የለመዱ ሰዎች አሉ።
በ social media ብር እንደሚገኝ፣ በ social media ቶሎ ሀብት እንደሚመጣ የሆኑ ሰዎች አሳይተው ነው። ገብቶሃል? ስለዚህ ሁሉም ሰው እንደዛ መሆን የሚችል ነው የመሰለው።
ሁሉም ሰው social media ላይ ተነስቶ ሀብታም የሚሆን ነው የመሰለው።
ግን መሞከር አለባቸው፣ መሞከር አለባቸው።
በተለይ ደግሞ teenager ኦች መሞከር አሁን ይኸውልህ፣ አሁን ምን አለ መሰለህ፣ መሞከር ብሎ እድሉ ሲሰጣቸው አሁን በጣም ያሉት teenager ኦች ነገሩን እያበለሻሹት ገብቶሃል?
ግን ሆነም ቀረ እኮ
ቲክቶክ ላይ ያሉ teenager ኦች በሙላ ካያቸው ነገር እየተበላሸ ነው። በዛ ላይ ትምህርት ቤት ውስጥ የሚሰሩ content ኦች ሌላ ታሪክ ነው። የስምንተኛ ክፍል ተማሪዎች propose ሲደራረጉ ነው የሚለቀቀው።
አይ ነው፣ እንደሱም እንዳለ እኮ ግን በዛው የሚተዳደር ምን የሚል ይኖራል።
አዎ፣ ግን እኔ ደግሞ ሀሳቤ ምን መሰለህ፣ በቃ እነዚህ ልጆች ተማሪ ናቸው አይደል? ተማሪ አሁን ባላቸው እድሜ ብዙ የማገናዘብ እንትን የለባቸውም። አንዴ ነው ብዙ አሁን ይሄ ኤጃቸው አንዴ አስበው የሚያደርጉበት ኤጅ ነው። ስለዚህ social media ላይ ምንም ነገር ሊያደርጉ ይችላሉ እንደምናየው ምንም ነገር እየተደረገ ስለሆነ ማለት ነው። እኔ ደግሞ የምለው ምን መሰለህ፣ ትክክል ነው ህጉ። ልክ አንድ ተማሪ 12ኛ ክፍል ሲደርስ ራሱን በሆነ level አብቅቶ ነው የሚደርሰው፣ አይምሮ ምናምን በቅቶ ነው የሚደርሰው። ከዛ social media ብትሰጠው አጠቃቀሙ perfect ነው ወይ ደግሞ ፕላን ያለው ይህን ይህን content ብሰራ ይህን ይህን ላገኝ ይችላል ይሄ content ኤ ምናምን የሚልበት ኤጅ ነው የሚመጣው እንጂ ለመፈመስ ይህን እናደርጋለሁ ምናምን የሚልበት ኤጅ አይሆንም።
እኮ ቢሆንም እኮ አሁን እኔ እንዳልኩ ቅድም መተዳደሪያ ለምሳሌ ትምህርት ቤት የሚከፍሉበት ምናምን ስፖንሰር ምናምን አግኝተው ስራ የሚሰሩበት አለ።
እሱን ታዩና ማለት ነው manage ለማድረግም የሆነ ከባድ ነገር ነው። ይሄ ቀላል ነገር አለ።
አይ by the way በጣም simple ነው እኮ።
ምንም simple አይደለም።
ምን አለ መሰለህ፣ በየትምህርት ቤቱ እኮ ያሉት
ሲጀምር ደግሞ ማለት ነው መፍቱ እኮ ነው።
አዎ ይኸውልህ፣ መብትና እንትን አንዳንዴ መለየት አለበት። መብት እያጠፋ ነው። መብቱ ነው የሚባለው ነገር አሁን ኢትዮጵያ ውስጥ እያጠፋ ነው።
አይደለም፣ ይኸውልህ፣ ልጁ አሁን እንደዚህ ይሄን ነገር ምንድነው እንደሚያመጣ መስለሽ? አሁን ቲክቶክ ላይ ወይ የሆነ ነገር ላይ አሪፍ ከሆነ ያ ልጅ ትምህርቱን ነው እንጂ የሚያቋርጠው ቲክቶክ ነው አይደለም የሚያቋርጠው። ዝም ብለሽ ታስቢ።
No, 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 no።
እግዚአብሔር ትምህርቱን ነው የሚያቋርጠው።
No፣ በዚህ መጠን የመወሰን chance ኡ ዝቅተኛ ነው።
ለምን ታውቂያለሽ? የሚያያቸው ሰዎች አብዛኞቹ ቲክቶክ ላይ ምናምን ትልቅ ደረጃ የደረሱ ሰዎች እንዳለ ትምህርት ያልተማሩ
እኮ እሱን እኮ ነው አሁን ይኸውልህ፣ አሁን awareness ኡ ምን አይነት awareness መፍጠር አለበት መሰለህ? ትምህርት ግዴታ ነው። ይህ ልጅ አሁን ነገ ከነገ ወዲያ አሁን እኮ system ኣችን በደንብ አሪፍ እየሆነ ነው። ነገ ከነገ ወዲያ በትምህርት የሆነ ይኸውልህ፣ በሆነ step በትምህርት ካልሄድክ system ኡ ከጨዋታ ውጭ የሚያደርግህ አይነት system እየመጣ ነው። ገብቶሃል? ምንም ሆንክ ምንም የሆነ በትምህርት ላይ የሆነ እንትን ያስፈልጋል። ገብቶሃል አይደል ሀሳብ? ያለበለዚያ ከ system kicked out እየሆንክ ነው የምትመጣው ያለ ትምህርት ምናምን። ስለዚህ ግዴታ መማር ይኖርባቸዋል እነዚህ ልጆች።
እኮ።
መማርን ግዴታ ይመርጣሉ ማለት ነው። ገብቶሃል? መማርን ሲመርጡ ደግሞ መማርና መማር ነው መሆን።
ግን አብዛኛው መማርን አይመርጥም፣ እርግጠኛ ነኝ። በአሁኑ ሰዓት ቲክቶክ ግዴታ ብታግደው
አሁን ይኸውልህ፣ ጥሩ ነገር ይሰራሉ ብለህ ብታስባቸው እንኳን ማለት ነው በጣም ብዙ ጥፋት ነው እየበዛ ያለው። ሲቀጥል ቲክቶክ ላይ የሚያሳልፉት time ነው የበዛው። ከዛ ደግሞ ትምህርት ቤት ውስጥ ሆኗል ቲክቶክ የሚሰራው።
እሱ የቤተሰብ ምናምን ነገር ይመስላል።
አዎ፣ ገብቶሃል ሀሳቤ? ትምህርት ቤት ውስጥ ነው ብዙ ቲክቶክ እየተሰራ ያለው ምናምን ምናምን ትምህርት ቤት ውስጥ።
ከሆነም ቀረ መጠቀሙን ቢያውቁ
አስተማሪ prank ማድረግ ምናምን የሚባል ጨዋታ ተጀምሯል።
እሱ አዎ።
ገብቶሃል? አስተማሪ ራሱ የነበረው respect ወርዶ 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 እዚህ ጋር እየደረሰ ነው። ከተማሪ በታች እየሆነ ነው። ትምህርት ቤት ውስጥ የሚሰራው content በጣም ማለት ይህ በቃ ስምንተኛ ክፍል ሰባተኛ ክፍል ያሉ ተማሪዎች ስልክ ስላላቸው ብቻ እየወጡ የሚሰሩት ቪዲዮዎች ትክክል አይደለም። እና እነዚህ ልጆች hold መደረግ አለባቸው። Still እንኳን መስራት አይደለም ቲክቶክ፣ እቤት ወላጆች ራሱ ለልጆች ቲክቶክ መስጠት ማቆም አለበት።
እሱ ከባድ ነው በጣም።
ገብቶሃል ሀሳቤ?
እሱ ጋር ነው እንጂ የሚሰራው ይሄ በህግ ምናምን
አይ አይ በህግ መቆም አለበት።
አይሆንም።
ለምን መሰለህ? በደንብ እንትን ብለው በቃ ይሄ ነገር መቆም አለበት። በቃ 12ኛ ክፍል ሲደርስ እንደ ስራ ገብቶሃል? Field እንደ አንድ field ማለት ነው።
አይ መሆን የለበትም።
እንደ አንድ field ገብተው በቃ ራሳቸውን እንትን ብለው እንደ አንድ field ከ12 በኋላ የሚይዙት ነገር ነው መሆን ያለበት።
ግን ትምህርት ሲከፈት ሰምታችኋል? የወጣው ሙሴ ሰለሞን ያወጣው እንትን ካያችሁት መስከረም 5 ትምህርት ይጀመራል አለና ማለት ነው። ከዛ ተማሪዎች ምንም አይነት ኤሌክትሮኒክስ ነገር ይዘው እንዳይገቡ ብሎ ተነግሯል። ማለት ከዚህ በፊት ይቻላል የሚባል ነገር ነው።
ድሮ አይቻልም ነበር።
ጭራሽ እንዴ በደንብ አይቻልም።
ከሆነ ዓመት በኋላ በተለይ ከኮሮና በኋላ ከኮቪድ በኋላ እና ቲክቶክ ከመጣ በኋላ ቢሆነ means ትምህርት ቤት ሁሉ ስልክ ሆኗል።
ከኮቪድ በኋላ።
አዎ፣ ግን ይቻል ነበር።
እስቲ ሊሆን
ሁሉም ሰው ነው ይዞ የሚገባው። ለዛ እኮ ነው።
መገኘት ያስፈራ ነበር። አሁን እንግዲህ አስተማሪው ያያታል አይደል? ትምህርት ቤት ውስጥ እየደነሰች በዩኒፎርሟና ክላሷ ውስጥ እየደነሰች የምትለቀው ልጅ በሆነ ጉዳይ አስተማሪው For You page ላይ ይመጣለታል። ምንም እየተባሉ አይደለም። ስለዚህ እነዚህ ልጆች ምሳ ሰዓት ደርሶ የምትሰራውን content እና ከጓደኞቿ ጋር የምትጨፍረውን ነው እንጂ የምታስበው ትምህርቷን አይደለም።
እኮ አሁን እኮ ስንቱን ተቆጣጥሮ ይችሉታል ግን ምን ማለት ቀላል እንዴት?
ከዚህ በጣም ቀላል ነው። በጣም ቀላል ነው። ይኸውልህ በቃ አሁን እኮ አንድ ትምህርት ቤት ውስጥ ምን ያህል ተማሪ እንዳለ ማማ ተማሪ እንዳለ ይታወቃል። ገብቶሃል? አሁን እኮ ግድ ቁጥጥሩ የእንትን አይደለም። የእነዚህ ልጆች ቪዲዮ የሆነ time ላይ ከተገኘ እርምጃ ይወሰዳል።
ምንድን ነው የሚያስኬደው? ዩኒፎርም ለብሰው ሲሰሩ
እንደሱ ያስኬዳል። እሱ ነው የሚያስኬደው።
ያኛው አያስኬድም።
እስቲ ቢሆን በቃ አሁን እኮ teenager ኦች ናቸው። ምንድን ነው point ኡ? ከመማር ውጪ point መኖር የለበትም እነዚህ ልጆች።
ኧረ ተይ፣ እኔ ትናንሽ በጣም በጣም እንትን
ስንትና ስንት ነገር ስራ የሚሰሩ በደንብ አሉ።
በጣም የሚሰሩ
No፣ አሁን ይኸውልህ እሱን እንለይ ይሄ No, ቴክኖሎጂውን ተጠቅመው No, no, አይደለም አይደለም።
አይ፣ ሁሉም ቴክኖሎጂ የራሱ ችግር አለው እኮ፣ ይሄ ማመን አለብን።
ቴክኖሎጂውን ተጠቅመው አሁን ድሮም እኮ የፈጠራ ስራ ምናምን በትምህርት ቤት ይበረታታል። የፈጠራ ስራ የምትሰራው ወይ search አድርገህ መጥተህ ነው ወይ ምናምን ምናምን ነው የፈጠራ ስራ የምትሰራው። እሱም በትምህርት ቤትም ይበረታታል። ለእንደዚህ አይነት ልጆች ትምህርት ቤቱም ኢንተርኔት ምናምን ምናምን ያመቻች። ድሮ እኛም በነበርንበት time ነው። አሁን ግን ይህ መለየት ያለበት ጉዳይ ምን መሰለህ? ይሄ ለፈጠራ ስራ የሚሰሩት ራሳቸውን update ለማድረግ ኢንተርኔት የሚጠቀሙትን እኮ አይደለም። Purposely ቲክቶክ ላይ ብር እናገኛለን ብንጨፍር እንደዚህ ብንል ብለው ትምህርቱ 100% ተትቶ ሌላ ታሪክ ውስጥ የገቡ የሆኑ ጄኔሬሽኖች አሉ።
እኮ ስለዚህ አንተ የምትለው አንተ የምትለው
እነሱ ጄኔሬሽኖች ግን እንዲህ መሰብሰብ አለበት። ለዚህ ነው ይኸውልህ 500,000 ተፈትኖ 8%፣ 5% የሚባለው ቁጥር የምንሰማው አንደኛው effect ኡ ይሄ ነው።
በጣም እንዳለ እሱ
ገብቷል አይደል? 8% አለፈ ማለት እኮ በጣም እኮ የለም ማለት ነው።
እንዴ እስካሁን የለም። በዚህ
ስንት መቶ ሺህ ተማሪ ሜዳ ላይ ነው ማለት ነው። ገብቷል አይደል ሀሳብ?
ባልጸደቀ ነገር ነው ግን እየተከራከርን ያለው።
አይ እኛ እኮ ይጽደቅ አይጽደቅ
እንደ ሀሳብ ነው እኮ።
Issue ም እኮ ይነሳ አይነሳ እርግጠኛ አይደለም። Issue ይነሳ አይነሳ አሁን በትምህርት ሚኒስቴር ምናምን ይነሳ አይነሳ እርግጠኛ አይደለም። ግን እንደ ሀሳብ የኛው እንደ እኔ አሁን የራሴ opinion ማለት ነው፣ 100% ተማሪ 12ኛ ክፍል እስኪደርስ ድረስ ከማንኛውም social media ማገድ አይቻልም። አሁን ብዙ ትምህርት በቴሌግራም እየሆነ ነው ምናምን፣ ግን ቲክቶክ ላይ ቪዲዮ መስራት በቃ ቲክቶክ ላይ
ስለዚህ ይጠቀማል ማለት እኮ ነው። ቲክቶክ ይጠቀማል፣ ቪዲዮ ነው የማይሰራው እንጂ እሱ።
ቪዲዮ ቢያንስ አሁን ምን hassle ይቀንሳል መሰለህ? ቪዲዮ ለመስራት ቁጭ ብሎ የሚያስበውን content የሚያስበውን ምናምን ምናምን ይቀንሳል። ከዛ ደግሞ ቀስ እያለ ደግሞ ማየቱን ይቀንሳል።
ከባድ ነው።
ገብቶሃል? ከባድ ነው።
አብዛኛው አሁን እኮ የማይሰራው ሰው ራሱ ያያል። በጣም አብዛኛው የሚበዛው እንደውም እሱ ነው።
አለበት፣ በጣም መሰራት አለበት እዚህ ነው። ገብቶሃል? ነገ ከነገ ወዲያ እንደ generation የሆኑ ጀኔሬሽኖችን ማብቃት አለብን ብሎ የሚታሰብ ከሆነ ግዴታ ይሄ part ላይ በደንብ መሰራት። አሁን ልጅ እኮ ቤት እንዲበላ ስልክ ነው የሚሰጠው። ቤት ሲረብሽ ስልክ ነው የሚሰጠው። ቲክቶክ ይከፍታል ልጁ። ገብቶሃል? ለእኛ በእኛ እድሜ ላይ አይምሯችን ከባባድ የሆነ ነገር ነው ቲክቶክ ላይ የሚፖሰተው።
አይ ነው እሱ።
ገብቶሃል?
ግን ከባድ ነው ለምቀረብ ባይዘ social media
ከዛ ደግሞ የ high school ተማሪ ሆነው ገብቶሃል? ወላጅ ትምህርት ቤት ልኳቸው ከዛ እዛ ጋር ምናምን ፊቷን አዙራ ስትጨፍር ምናምን ምን አይነት mentality ነው የሚፈጥረው?
እኮ ግን social media ን ማገድ ከባድ ነው። በተለይ ቲክቶክን በአሁን ሰዓት ላይ
አሁን ማገድ ምን መሰለህ እኮ አንድ አሁን by the way በጣም simple፣ ቪዲዮ ከታየ ከትምህርት ትባረራለህ የሚል ህግ ወጣ ማለት ሁሉም ተማሪ ሰጥለጥ ይላል ማለት ነው።
ይኸውልህ እርግጠኛ ነኝ አንድ ሰው ደግሞ መጥቶ ይሄ ቪዲዮ አሪፍ ከታየ ብር ከፍላለሁ ቢል ያ ሰውዬ ከትምህርት የምታገዱ check የማያደርገው noise የማያደርገው።
Life ኡ ላይ ነው።
ስለዚህ እሱ የሚያገኘው ብር ማግኘቱን ብቻ ነው የሚያገኘው።
ግን ይኸውልህ አሁን ለምሳሌ እንደዚህ አይነት በቃ እንደዚህ ለብር ብለው ሀሳብ የሚቀይሩ 10% ካወጣን ቢያንስ እዚህ ጋር ከ100% 90% ከቻለን 10% ይሂድ።
ሆነም ቀረ ከሆነም ቀረ እኮ ያ ተምሮም እኮ ስማኝ ልክ ነህ።
ተያይዞ ማለት ነው ተያይዞ 80%፣ 90%፣ 92% ተማሪ እየወደቀ ገባ?
ለውጥ የለውም።
ይህንን ግን በደንብ ወጥረህ ይዘህ ቢያንስ ከ8% ካለፉት ተማሪዎች 20% ማድረስ ከቻልን በጣም ትልቅ success ገብቶሃል ሀሳቤ?
አይ ነው ግን ምን መሰለ ምን መሰለ የሚያስበው አሁን ለምሳሌ ያ ሰውዬ እዛ ጋር ተከፍሎት ከእንትን ካለ ትምህርቱ ግድ የለም የሚለው ከከፈልከው ማለት ነው።
ከዛ እንትን እያለ ይመጣል።
እዛ ጋር ግን ተምሮ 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 ተመርቆ ካልጨረሰ በኋላ ብር እንደሚያገኝ ስለሚያውቀው አሁን ምን እንትን አስባሪ ምን አስተማሪ ነው የሚለው ለምን እማራለሁ ብሎ short cut ነው የሚፈልገው። Short cut ነው የሚፈልገው።
አሁን ምን ሆነ system ኣችን ወዴት እየሄደ ነው? የትምህርት system ኣችን ነገ እንደ ድሮ 10 ስላቆምክ 12 ስላቆምክ የሆነ ቦታ ትገባለህ የሆነ ቦታ ትገባለህ የሚለው ነገር እየጠበበ እየመጣ ነው። ለሁሉም ነገር system እየተዘረጋበት ነው። ከዛ ነገ ከነገ ወዲያ ብር አገኘው ብለህ ሰባተኛ ክፍል ያቆመው ልጅ የሆነ ቦታ ሲሄድ system ይገፋዋል፣ የሆነ ቦታ ሲሄድ system ይገፋዋል። ስለዚህ መማር እንዳለበት እንትን ይላል፣ መማር እንደነበረበት ይቆጫል። እሱን አይተው system ሲገፋው እሱን ያዩ ሰዎች ደግሞ አሀ ትምህርት ለካ ጥቅም የሚለው አሁን እኮ አሁን ላይ ያለውን generation አሁን ያለውን generation ጫን ብለህ ይዘህ መቀጣጫ አድርገኸው ቀጣይ ለሚመጣው ግን የሆነ path መስራት አለብን።
ከታች ከታች ላለው ነው።
አሁን ላይ ያሉት ብታስደነግጣቸው ቲክቶክ በመስራታቸው እንደሚጎዱ ትምህርት እንደሚያቆሙ ምናምን ብትነግራቸው እስቲ ሊሆን እኔ በእርግጠኝነት አሁን ቲክቶክ የሚሰሩ ልጆች ወላጆቻቸው አያውቁትም ያለው ገብቶሃል አይደል?
አብዛኛው አያውቅማ።
ወላጆቻቸው መቶ መቶ ሺህ ብር እየተከፈላቸው እንኳን ልጆቹ እየሰሩ ቢሆን በእርግጠኝነት ወላጆቻቸው አያውቁም። ነገ ግን ከትምህርት ቤት እንደሚባረሩ በቪዲዮ ምክንያት ሲያውቁ ልጆቹ ወላጆቻቸው ትምህርት እንደማያስቆሟቸው እርግጠኛ ናቸው። ሁለት chance ነው፣ ከትምህርት ቤት ሲወጡ ከቤትም ሊወጡ። ወላጅን በታሪክ ትምህርት አቆማለሁ ብለህ ልታሳምን አትችልም።
አዎ፣ እሱማ ግን
100 ምናምን ሺህ ብር አይደለም ሚሊዮን ቢከፈል ወላጅን ከትምህርት አቆማለሁ ብለህ ልታሳምን አይደለም፣ ከባድ ነው።
ታሳምነዋለህ። እሱ ቀላል አይ ታሳምነዋለህ።
ያ ከባድ
በዚህ እዛም ተምረህ ተመርቀህ ብር እንደምታገኝ ከምታውቅ ከሆነ አሁን ብር ከተሰጠ ታቆመዋለህ።
እንዲህ ተምረህ ተመርቀህ አሁን እኮ system ኡ አሁን እየነገርኩህ ያለሁት ነው። 12 ከደረሱ በኋላ እነዚህ ልጆች ራሳቸው አይምሯቸው እንትን ነው የሚለው የሆነ level ይደርሳል። ከዛ በኋላ የሚሰሩትም ነገር ይሄ የወረደ ነገር አለ። አሁን እኮ ችግሩ ምን መሰለህ? የ high school ተማሪ ሆነው እድሜያቸው ትንሽ ሆኖ እንደ እድሜያቸው ያለ ቪዲዮ አይደለም እየተሰራ ያለው። የስምንተኛ ክፍል ተማሪ ምናምን ተንበርክኮ propose እየተደራረገ ትምህርት ቤት ውስጥ በዩኒፎርም ማለት እኮ በጣም እኮ risk አለው። ነገ የአንደኛና ሁለተኛ ክፍል ተማሪዎቹ ይህንን አለማድረጋቸው ምን እርግጠኛ ነኝ?
እሱ እርግጠኛ አይደለንም።
ስምንተኛ ክፍሎቹን ስናስደነግጥ ግን ዛሬ ነገ አንደኛና ሁለተኛ ክፍሎቹ sharp ሆነው ይመጣሉ። ገባ? ለራሱ ለስምንተኛ ክፍሉ ደግሞ ነገ 11 እና 12 ሲገባ ራሱን የቱ ጋር እንዳለ ቆሞ እንደ ማድረግ እንችላለን። ምንም አለምንም እኔ መንግስት አሁን ይህንን ትክክለኛ የእውነት አስቦበት ከሆነ ይህንን idea ማለት ነው በደንብ ቶሎ መጽደቅ ያለበት idea ነው ብዬ ነው የማስበው። ለምን ነገ ያሉትን ጀኔሬሽኖች ለማዳን ትክክለኛ እርምጃ ነው።
አይ አሪፍ ነው፣ ግን መማር እንዳለባቸው ማወቅ አለባቸው።
ግዴታ መማርና መማር ግዴታ ነው።
መማር ግድ ነው። እሱ መጀመሪያ
ማመን አለበት። በቃ ሁሉም አሁን ለምሳሌ 11 እና 12 እንትን ተጀምሯል። ሰምታችኋል? ቴክኒክ ይሄ የተግባር ትምህርት 11 እና 12 ስትገባ አሁን ትመደብ መንግስት ይመድባል።
ቴክኒክ ምናምን ተምረህ
እኔ አሁን ከዝኔ መቼ እየነገረኝ maintenance ተመደብኳል። 11ኛ ክፍል ሲገባ ማለት ነው። ማርያም አሁን 11ኛ ክፍል ሲገባ ከትምህርቱ ጎን ለጎን maintenance የተግባር ትምህርት ተጀምሯል።
Okay ራሱን ማዳበሪያ ማለት ነው።
አዎ፣ ራሳቸው ማዳበሪያ interest ኣቸው ነው። አሁን hope ነው ገባ የልጅ አሁን ቲክቶክ ብቻ ማፈስ ምናምን አይደለም life የሚለው ነገር እንትን ይላል። ስለዚህ በጣም አሪፍ ሀሳብ ነው።
ስለዚህ plan A እና plan A መጀመሪያ መማር ብቻ ነው።
መማር በቃ ከተማሩ በኋላ ይደርሳል።
ምንም ነገር የለውም።
ቲክቶክ ምንም እንትን የሚያስብል ነገር የለም።
ያው እሺ፣ እኔም ወደ አንተ idea ተመልሻለሁ። እንግዲህ መማር ነው ያለብን። በቃ እሺ፣ ወደ ርዕሳችን እንመለስ።
ከዛ በፊት like፣ share፣ subscribe ማድረግ
አው በጣም እየረሳችሁ subscribe እሺ፣
Subscribe እየተደረገ ይመስለኛል። ይቀራል፣ still ይቀራል። Subscribe እየተደረገ ይመስለኛል።
Like Like
Like አድርጉ፣ comment አድርጉ።
በጣም በጣም እንፈልጋለን።
ይኸውልህ እንዲህ እና ምናምን የሚል comment አይደለም።
Normal አስተያየት ነው የምንፈልገው በስነ ስርዓት።
ይሄ አሪፍ ነው፣ ይሄ ነገር ቢስተካከል፣ ይሄ ነገር እንፈልገዋለን፣ ይሄን ነገር ብታነሱልን ምናምን የሚል comment ኦች በደንብ እንፈልጋለን። ከዛ ደግሞ ይሄን ነገር ብታወሩልን፣ ስለዚህ ስለዚህ ነገር ብታወሩልን ምናምን ብትሉ እኛ ቦታው ጋር ሄደን ምናምን በደንብ research አድርገን ምናምን ምናምን ስለዚህ ትምህርት ቤት እንትና የሚባል ተማሪ ነበር እዚህ ትምህርት ቤት የእሱን life ምናምን ብትሉ ካገኘነው ሰውየውን አምጥተን ካላገኘነው ደግሞ ስለ ሰውየው ጠያቀን ምናምን በደንብ አሪፍ አሪፍ episode ኦች
Comment ችግር የለም። እሱ ማግኘት አይከብደንም።
ስለዚህ comment ኣችሁን በደንብ እንጠብቃለን። ብዙ ነገር እንደምጽፉልን ተስፋ እናደርጋለን።
አያሳፍሩንም።
ኧረ እንዴ፣ ሀያዎቻችን
አያሳፍሩንም። 20 አንተ 1000 ምናምን ነው እንጂ ምን
እንትና ስሙላ መጥራት እንችላለን።
ልክ እንደ ትናንትና ማታ። እሺ፣ የዛሬው ርዕሳችን ምንድን ነው?
የዛሬው ርዕሳችን ክረምት፣ okay፣ ጥያቄ ፈተና ነው።
ነግሬ ነበር። አይ ነግሬሽ
ትምህርት ቤት አይደለም።
ታዲያ ሽብር የትምህርት ቤት አይደለ እንዴ? እንደው ጉዝታ ክረምት በብር የምናሳልፈው እስቲ በብር የምታሳልፈው
እሺ፣ ስለ ክረምታችን እስቲ High school ተማሪ ክረምትን በምንድን ነው የሚያሳልፈው? እስቲ እናንተ መጀመሪያ comment ላይ ጻፉ። በምንድን ነበር እናንተ ትምህርት ክረምትን የምታሳልፉት? በጣም እኮ ብዙ activity ነው ክረምት በጣም
እኔ ከጠየቅኩት አንዱ ልንገርህ። እኔ ሰው ጠይቄ ነው። ክረምት ላይ ጎረቤት እንደዚህ በጣም በጣም ብዙ ናቸው እና ቲቪ ያለው አንድ ቤት ነው እና የሆነ ኳስ ሲኖር ወይ ደግሞ የሆነ ፊልም ምናምን ሲኖር ያ የቲቪ ባለቤቱ ማለት ነው ይጠራቸውና እንድታዩ ቤቱን አጽዱ ይላቸዋል። መጀመሪያ ቤቱን አጸደቱ በስነ ስርዓቱ አድርጎ ከዛ መሬት ሶፋ ላይ ይቀመጡ መሬት ቁጭ ብሎ ነው ቲቪ የሚያዩት። ምንም በቃ ጸድ እንዴ አለ ግድ ነው።
ይህ ነገር common ነው ማለት በየሰፈሩ እንትን ምንድን ነው ሰም የሚቀባ ጣውላ አጋጥሞ አያውቅም?
መሬት ላይ ቁጭ እኔ እንጃ ነው።
ሰም ታውቃላችሁ? ጧፍ ምናምን የሚሰራበት ይሸጣል መርካቶ። ከዛ ቲቪ ለማየት ከዛ ይሄ ጨርቅ አለው፣ የራሱ ጨርቅ አለው።
ጣውላ ያስቀባ
ሰም በእግርህ ነው እንደዚህ እንደዚህ እያደረግህ ሙሉ ቤቱን ጣውላውን የምታሸው ማለት ነው።
Okay ለማየት ነው እነሱም።
አዎ፣ ኳስ ለማየት ይሄ ቲቪ ለማየት ይሄ ታላቅ ፊልም ነበረ ምናምን እሱን ለማየት ማጽዳት አለብህ።
አንድ ቤት ነበር ደግሞ ያለው ቲቪ።
ሰም
ቲቪ ራሱ አንድ ቤት ነው ያለው። በቃ ወይ አንድ ወይ ሁለት ነው። ከዛ ያልፍማ።
አሁን እኮ በየእንትኑ የገባው ቲቪ እኮ ብርቅ ነበር።
እንዲህ በጣም የሌለ።
120 ለማየት ብዙ ሰው ይጋደል ነበር።
እንዲህ ታላቅ ፊልም ታመሻለህ ሁላ ጎረቤት ራሱ።
ፊልም ለማየት ታዲያ 6 ሰዓት እኮ በቃ በደንብ ተመሽቶ ታላቅ ፊልም ታይቶ ምናምን ቅዳሜ እንደአሁኑ መጠጥ የለ።
ምን የለ።
ቅዳሜ ሁሉም ስብስብ ብሎ ታላቅ ፊልም
አሁን እኮ ፊልም ቲቪ ምናምን ቀርቷል። በቃ በስልኩ ነው አሁን እንዳለ።
በዛ ቲቪ።
አዎ እንዴ ተረስተን።
እንትን ለማየት በዚህ ለማየት እኮ ነው twist ስጨፍር።
እንዴ ታዲያ እንዲህ እንዲህ እያልክ
ጭራ ቀረሽ።
አሁን እዚህ ቁጭ ልናረገው።
እንዴ!
አይ ጉዴ።
ታሪክን ታውቃለህ?
ማርያምን።
ለአንተ የከፈልነው መስዋዕትነት አሁን እንዲህ ቁጭ ብለህ ታይናለህ። ቀድመህ ፈመሰ አንተ ማርያም በጣም በቃ ቲቪ በጣም በቃ big deal ነው። በተለይ ደግሞ ወንዶች ከሆኑ ማለት ነው ትልቁ ቲቪ ማያ time ዓለም ዋንጫ።
አቤት ቁጭ ብለህ በቃ ወይኔ በስመ አብ።
ዓለም ዋንጫ ደረሰ ማለት ይኸውልህ አንድ ቤት ውስጥ የተለያየ ሀገር ደጋፊ ነው ያለው።
እንዳለ።
ቀውጢ ነው የሚሆነው።
Fluorescent ፍለጋ ራሱ መከራ፣ አንቴና እንዲሰራ።
Okay፣ አዎ፣ አንተ Fluorescent አዎ።
አንቴና ጣራ ላይ ይሰቀላል። አንተ በ fluorescent ጊዜ ነው እንትኑ ትልቁ አንቴና ታስሷል።
ያው ጣራ ላይ የሚሰቀለው በጣም የሚያስጠላው በስመ አብ።
እሱ ጣራ ላይ ካለ ማለት ነው ያ ሰው ውጣ ውጣ በዛ በኩል ውዥ ብሏል።
ትወጣለህ በቃ ይዘውላ ትቆማለህ እኮ እዛው።
ከዛ ደግሞ ቤት ውስጥ መጣች እንደዚህ እሷ ደግሞ ማለት ነው በጣም ተራቀን እኮ በቴክኖሎጂ ተራቀን።
አዎ፣ ቁጭ የምትለው።
ልክ ብዥ ስትል ሄደህ እንዲህ ትይዛታለህ። ታስታውሳለህ?
ትሰራለች።
ትይዛት ትመጣለህ።
እንዲህ ብለህ ነው የምታየው። አይ ጉዴ። እሱንም እንደዛው ለማየት አሁን ለምሳሌ ማታ ቲቪ ለማየት እንደዚህ ኳስ የዓለም ዋንጫ ምናምን ሲኖር ቀን ትላካለህ።
ይኸውልህ ትፈጋለህ።
ኧረ ሩቅ ቦታ ተልከህ አታውቅም?
ጋዝ ጋዝ ገዝተህ ትመጣለህ።
ጋዝ ትለጋለህ በጣም።
በጣም ብዙ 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 issue ነበር።
የት እንዴት ትሄዳለህ? በጣም ከባድ።
ቲቪ ለማየት ብዙ መስዋዕትነት።
ኧረ በስመ አብ በስመ አብ በጣም በጣም።
ከዛስ በዚህ አሁን በዚች ከዚህ እቺ እኮ ይሄ ነው ትልቁ ነው።
ከዚህ ያነሰች ነበረች አዎ፣ ትንሽዬ።
ዓለም ዋንጫ እያየህ ምናምን ኳሱ ተመቶ አታዩም።
የለም።
የቱ ጋር እንዳረፈም አታውቅም። ምናምን ካሜራ ደስ ካለው ያሳያል።
እዛ ጋር ነው
ያለበለዚያማ ደጋፊ ታያለህ፣ ሌላ ነገር ነው የምታየው ምናምን። በጣም ኧረ በጣም ያበደ ነበር።
ቪዋ ሀብታም ልጅ ስትሆን ቪዋ አለች። No፣ ውጭ ሊደረገው ከሆነ የሀብታም ልጅ።
ውጭ ላይ የሀብታም
ውጪ ነው።
ከዛ ደግሞ የምን ዲሽ ሆኖ ደግሞ ባለመረቡ ከሆነ ጥቁር ከሆነ የሀብታም ልጅ።
አንተ እሱ
እሱ ኮኔክሽን ነው የሚሰጠው።
እሱ በጣም የሀብታም
እንደ እኔ ድሮም እንደሚመስለኝ እንደነበር
ይሄ መረብ የሚመስለው ትልቋ።
ሰፈር ውስጥ ምናምን information የሚሰበስብ ስናወራ ምናምን ቀዳዳ
ሳተላይት ነው። የሚሰማ። አንቺ በደምብ ታስታውሻለሽ።
ምናምን ስለነበር እኮ ባለስልጣን ቤት ነው።
አዎ፣ ይኸውልህ በጣም ትልቅ ግቢ ነው፣ የሚያምር ግቢ ነው፣ ጥቁር ነው። ከዛ በጣም የሆነ ብቻ ያስፈራል። ዲሹ ራሱ ያስፈራል።
የሌለ በጣም ማለት ሌላ ነገር ነው ይመስሉ ሲጀምር ራሱ።
የሚያዩት ግን
እኔ እንጃ።
DStv ነበር የሚመስለኝ።
ዲስቲ አንቺ እውነት ነው።
እኔ ይኸውልህ የደህንነት
በቃ እኔ የሚመስለኝ እንደዛ ነበር።
በየሰፈሩ ተተክሎ የሆነ መረጃ የሚሰበስብ እሱ ጋር ስንደርስ ምናምን እንደዚህ ብለን
ኧረ እንዳይሰማ በዚህ
ጭንቅ ነው የሚይዘው፣ ጭንቅ ነው የሚይዘው። ኧረ ከባድ ነበር። ከዛ ደግሞ ስልክስ የቤት ስልኮች
Okay፣ የሚሽከረከረው ምናምን አዎ።
የሚሽከረከረው አለ።
እና ጠቅጠቅ
ከዛ አንድ ቤት ነው ስልክ ያው እቺ አለች ከዛ ውጪ ቤት የሚጠቀሟት የነበረው
የሚቆለፈው አለ። አዎ።
የሀብታም ልጅ ናቸው።
የሌለ የሀብታም ልጅ ናቸው ማለት የሀብታም ልጅ ማለት oh my God ከባድ ነው እንዴ የሌለ በጣም።
ይሄ የእኛ ነው፣ ይሄ የእኛ ነው።
አስገባልኝ።
አይ ከቁም ነገር ግን ይሄ ማለት ነው
አለኝ የዲጂታል ልጅ ማለት ነው። አየህ የለንም ቲቪ።
ይጠቀሙበት የነበረ እንትን ማለት አያቶቼ ምናምን አቤት ሲጮህ።
አያቶች አንተ በጣም የሀብታም ልጅ ነህ ማለት እኮ ነው። Okay፣ ይሄ በጣም ይጮሃል።
Walk እያደረግን ወተን walk እያደረግን እንትን ኡራኤል ልንሳለም ሄደን ምናምን ማለት ነው። ቤት ማንም ከሌለ ሲጮህ ይሰማል። ከእንትን እንመለሳለን።
ገና ሲጀምር
ከሊፋን ምናምን ቆይ ስልክ አንስቼ
አይዘጋም፣ በጣም አይዘጋም።
ከዛስ ደግሞ እንዳሁኑ እኮ እንትን የለም። Hello ማን ልበል?
ያ ማን ስልክ ምናምን አታውቀውማ።
ቆይ ልጥራልሽ።
ከዛ እሱን አስቀምጠህ
አስቀምጠና እንትናን ፍለጋ ከዛ አሁን አያቴ ምናምን ጓደኞቿ ጋር ምናምን ትሄዳለህ።
ኡራኤል ድረስ ትሄዳለህ ድጋሚ።
ሄደህ በቃ እሷን ጠርተህ እንትና ስልክ ብላሻለች ምናምን እሷን ይዘህ መጥተህ ምናምን ነው ቀዲዳ የሚቀደው። በጣም በቃ የመስመር ስልክ ወሳኝ
ኧረ የሌለ
ውድ ነበር ግን እዛ ሰዓት ሂሳቡ።
ይመስለኛል።
በሳንቲም ደረጃ ወይስ ብር ነበር?
Still እኮ አንተ ኬብል እኮ ነው ታውቃለህ።
ብር ከገባማ ውድ ነው።
ኬብል ነው።
በሳንቲም ነው የሚከፈለው። ድንገት ከውጭ ወደ ውጭ ምናምን ከደወልክ ነው።
እኛ ጋር በአመት 9 ብር እንደነበር እዚህ
በአመት 9 ብር።
እንትኑ ክፍያ አለው። መጀመሪያ ሲገባ ሲገዛ ራሱ ቆይ እኔ እጠይቃቸዋለሁ ቤት።
ምን?
Comment አድርጉልኝ።
ይሄ comment እስኪ የምታውቁ ሳላ ሰዎች comment አድርጉልኝ። የእነዚህ ስልኮች ሲሸጡ አሁን ይሄ ትልቅ ሰው አያዩም። አያቶቻችሁን ጠይቁና አያቶቻችሁን ጠይቁና እንዳልዞር እና የምሬን አያቶቻችሁን ጠይቁና ማለት ነው እነዚህ ስልኮች ስንት ይሸጥ እንደነበረ በጣም ማወቅ እንፈልጋለን።
ውይ በጣም።
ከዛ ደግሞ የ SIM card revolution መጥቶ ነበር።
ከዛ በፊት
የመጀመሪያው 911 ስልክ ሲመጣ
ውይ ስንት 300 ምናምን ብር የተሸጠው?
እንትን ቤት ካርታ ምናምን እያዝ ነበር።
አዎ የሌለ በጣም አዎ።
ምናምን እያዝ ነበር። ሲም ካርድ በጣም risk ነበር ሲም ካርድ።
የመጀመሪያ አዎ። እንዲህ የሌለ ነበረ ማርያምን።
400 ምናምን ብር ምናምን በዛ ጊዜ።
ከነስልኩ እኮ ነው 13 ቤት ሲመጣ ከነስልኩ።
13 እኮ አይደለም።
11 ነው።
911 ሲመጣ
የመጀመሪያ 11 አይደል?
መስመር ስልኩ ጊዜ 0911 ብሎ 20 ቤት ከ20 ጀምሮ።
እንደዚህ ነው የሚያክለው። I think ራሱ በደንብ ነው ማስታወስ መሰለኝ። ይሄ ATM ምናምን አለ፣ እሱ ነው የሚያክለው።
ምኑ?
ሲም ካርድ ስትገዛ እንትን ነው የሚያክለው። ይሄ ATM ነው የሚያክለው። ሲም ካርዷ እዛች ውስጥ ነች፣ ግን ATM ነው የሚያክለው እቃው የሚሸጥበት ካርዷ ማለት ነው።
እኮ እንዳሁኑ ነው፣ እንዳሁኑ ለውጥ የለውም።
የአሁኑ ችን ነው የምታክለው። በቃ ሲም ካርዷን ካወጣት በኋላ ችን የምታክል።
Okay፣ እንትኑ ሙሉ ትልቅ ነው ማለት ነው።
ያ ATM ነው።
ገብዳ ነው። አዎ።
ግብዳ ነው። እኔ አክስቴ ገዝታ መታ ምናምን ብቻ የሆነ memory አለኝ።
አንተ የጃፓን ልጅ 11 ቤት ራሱ ያወጣ ዘመን።
አዎ በጣም እኔ ራሱ አስታውሳለሁ። እኔም father አለው።
ማርያም።
እውነት።
እኔ ብቻ ነኝ።
አይደለም።
Father ም የሌለው።
አይ ቅድም እጠይቅሃለሁ ብዬ ቲቪ ላይ ምን ምን ስራ ሰርተሃል? አንተ የምታስታውሰው ወይ ቲቪ ነበራችሁ? ቲቪ ነበራችሁ? አይ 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 ጽዴስ?
ኧረ እኔ ምንም
አይ ቲቪ ለማየት ሳይሆን ቆይ ክረምት ላይ ክረምት ላይ ምን ስራ ሰርተህ ታውቃለህ?
ስራ ኧረ እኔ እንጃ አላስታውስም። እኔ ብዙም ስራ ከቤት አንወጣም ነበር እኛ።
አዎ still ከቤት አንወጣም እኮ ግን የሆነ የሞካከርካቸው ምናምን ስራ የለም።
ኧረ ወፍ።
እኔ አንድ ክረምት ላይ ምን ሞክሬያለሁ መሰለህ? አቤኔዘር የሚባል ጀለስ አለ። ከዛ ዮናስ የሚባል ጀለስ አለ። ከዛ አንድ የምናውቀው ልጅ የሆነ ያበደ ስራ አለ ሰራላቸው ያለ። እኛ የዛኔ high school ነው፣ ዘጠነኛ ክፍል ወይ
Okay፣ አድጋችሁ ነው ማገበደ ሆናችሁ ነው።
አዎ፣ ስለ high school እኮ ነው። ከዛ ኧረ ጣጣ የለውም ምናምን አለን። በቃ ያበደ ስራ ነው ምናምን አለ። ይዞ ሄደ፣ ሜክሲኮ ይዞ ሄደ። ከዛ የስራውን ባሉካ አገናኘን። የስራውን ባሉካ አገናኘን። በየአይነትና ፓስታ ጋበዘን ምሳ።
ባልኮ ገና ስራ ሳትጀምሩ?
አዎ። ገና ስለ ስራው ሊነግረን።
እሺ።
ሜክሲኮ ወሰደን፣ ፓስታና በየአይነት ጋበዘን። በላው።
በላ አልበላም እሱ አንተ
እሱ ነው የበላው፣ ሰውየው ነው የበላው። ከዛ ምንድን ነው ስራው? ይሄ ገዳም ምናምን ምናምን የሚሄዱ ሰዎች አሉ አይደል? የሚያዘጋጁ ሰዎች የእነሱ ፖስተር በየሚኒባሱ በየግንቡ ምናምን ይለጠፋል።
በለጥ
መለጠፍ።
ወይኔ።
በቀን የሆነ ያህል ወረቀት ይሰጣል። እሱን ጨርሰህ ስትመጣ የሆነ ያህል ብር አለው። ብሩን amount ኡን አላስታውስም። ብቻ በኩርቱ ፌስታል ሙሉ ወረቀት ተሰጠ። ኮላ ነው ምናምን አልኮል ፕላስተር ሰጠ።
አንድ ላይ ቆይ እንዴት ቆይ እሺ ቀጥይ ቆይ።
ጠይቀኝ ችግር
አይ check እንዴት ያደርጓቸዋል ብዬ ነው።
እሱን አይደል እንዴ?
እሺ።
እኛም የምናውቀው check እንደምንደረግ
እንደምትደረጉ ነው እንደማትደረጉ?
ተከትተ የሆነ ተደብቆ የሚያዩን ነበር I think ሁላችንም ለስራ እንትን fresh ነበር በብዛት።
አዎ okay እሺ። ለዛ የመጀመሪያ መስሎ ትሰራላችሁ በደምብ ደግሞ አዎ።
እዛ ዘጠነኛ ክፍል ክረምት ላይ ከዛ ተቀበልን ኩርቱ ፌስታላችንን ለሶስት ነን ደስ ብሎናል። ከዛ የምናውቀው ምንድን ነው ካዛንቺስ አካባቢ በደንብ እንትን እና እሱ ካዛንቺስ ኡራኤል አካባቢ ምናምን እንድንለጥፍ ነው የፈለገው።
እዛው በሰፈራችሁ።
ሰፈራችን ላይ shame ያዘ።
እና
እንዴት ቀን ካዛንቺስ እየዞርን እንለጥፍ?
እስማ
በቃ ከባድ shame ነው የያዘን። ማታ 1:30 ሲል ተጠራራና ወጣን። ድሮ በኢንተርኮንቲኔንታል ጀርባ ምናምን አልፈረሰም ነበር። ጥቅጥቅ ያለ ሰፈር ነው፣ ጨለማ ነው። ገባ። አምስት አምስት ወረቀት አንድ ላይ።
አቤት።
እኔ በዛ ዙር ጉዞ ማንም ሄድ አይመስለኝም።
እንዳለ ለጠፈ ውስጥ ለውስጥ ነው የለጠፋችሁት።
ማንም ይኸውልህ ቢነጋም ማለት ነው ማንም ሰው አያየውም። 5 5 1 5 5 1 ፕላስተር ነው የሰጡን። ገባ ልጠብጭ የሆነ ነገር ላይ ማለት ጥቅልል ስልክ እንጨት እንሂድና ስልክ እንጨት ላይ እንሄድና 10ሩን ወረቀት እናስደግፍና ፕላስተሩን ስልክ እንጨት ላይ እንደዚህ ጠቅልለዋል ወገቡ ላይ መሀል ላይ።
አዎ እና ሰው አገኘኝ አላገኘኝ ነው አንተ የዛ ሰዓት። ኧረ ጉዴ!
ብቻ ኩርቱ ፌስታሉን እንዴት ልበል ከዚህ በምን ላስረዳ የሆነ ብቻ 50 ሜትር አለ አንድ ኩርቱ ሙሉ ፌስታል ለጥፈን ስንጨርስ ኩርቱ ፌስታላችንን ጠቀለልን፣ ፕላስተራችንን በብብታችን ይዘን ወደ ቤት።
አለቀ።
እኛም ስራችንን እናውቃለን። አፍጥጠን አልሄድንም ሰውዬው።
Okay ብሩን አልጠይቃችሁም ወዲ?
እሱም በስንተኛው ጊዜ አንድ ቦታ እንኳን አላይም ካዛንቺስ ላይ ምናምን ብሎ ለካ አብዷል ሰውዬው።
ስማ።
እና መላችንን ከልክሉ
እና ታዲያ እንዴት ይሰጣችኋል? ኧረ ጭራሽ
እንደ መፍታቻ ነው ያሳለፍነው። አቤት ከዛ
ሲጀመር በዛ ሰዓት ከምትወጡ ቢቀርባችሁ ይሻል ነበር።
እንዴ እኛ ይኸውልህ የዛኔ ስራ ይሄ ስራ የሚለው concept ነው የተፈለገው። ገባ ከወጣን ስራ እንሰራ ነው እኛ የምናውቀው እሱ ነው። ከዛ እንዴት ካዛንቺስ ከዛ ደግሞ እንጂ ገና ይዘን ኩርቱ ፌስታሉን ስንሄድ የአንዱ ጓደኛችን father ያዘ።
ታገባ
ገና እኮ ፌስታል እየጎተተ የዮናስ ወዴት ነው አለ።
በስመ አብ።
በቃ ልንሰጥ በዚህ በማታ። አዎ እኩል ነው የምንመልሰው። አዎ ምንድን ነው ያዛችሁት? እቃ ከታየ እኮ ዝቋላ ምናምን ቁልቢ ምናምን የሚል እንትን የተሰጠ ብቻ ካየኸው ይሄንን ይቅርታ።
የዛ ጊዜ family እኮ ታውቃለህ፣ መንገድ ላይ እኮ እንትን ይላል። የት ወዴት ነው ይላል እኮ።
Family አይደለም የሰፈር ሰው እንዳያይህ
ጎረቤት
ውይ አዎ በደንብ ነው ደም የሚያየህ፣ በደንብ ነው የምትታየው።
የሰፈር ሰው ጭንቀት በደንብ ነው ይኸውልህ የሰፈር ሰው የሚመስል ካየህ ማለት ነው የሆነ shock ውስጥ ገብተሃል። ሳማ ይሁን አታውቅም። ይህ ምንድን ነው? ይህ ኮሽም ይሁን አታውቅም። ብቻ የሆነ ጢሻ ውስጥ ገብተሃል።
እኔ ሁሌ እንትን እንደተባልኩ ነው፣ ሁሌ እንደተያዝኩ ነው። እኔ ደግሞ ማታ ስገባ እዚህ እዚህ ነበር ከዚህ እዚህ ነበር ይባላል። ማን እንደሚነግሩ ግን አላውቅም።
አሁን እኮ ቀርቷል እኮ።
ማርያምን የምሬን
ድሮ እኮ የሰፈር ሰው ይፈራል፣ ጎረቤት ይፈራል።
ኧረ አሁን የለም።
ከወላጆች በላይ ጎረቤትና የሰፈር ሰው በጣም እንትን ነበር። አሁን ችግር የለውም።
Close ናቸው በጣም እኮ ለዛ እኮ ነው።
አሁን እንደዚህ ነው ነገር ችግር የለውም።
የለም አሁን እንደዚህ
ድሮ ታውቃለህ የሰፈር የአጎቴ ጓደኛ የሆነ ጊዜ ሰላም ያለው ሰውዬ ነው ብለህ ትፈራዋለህ።
ካገኘው እንኳን እሱ እኮ ረስተዋል። አንተ ወፍ የለህም ማርያምን
የሆነ ጊዜ ሲያደናቅፉ አጎቴ አይዞ
ያለው ሰውዬ
መንገደኛ እኮ ነው እኔ ያለው ሰውዬ የሆነ ቦታ ስታገኘው ይናገርብኝ ይሆን በጣም
እሱ ረስተዋል ጭራሽ እኮ ማርያምን check ም አያደርግም እንዴ።
ያስፈራል። እሺ፣ ሌላስ ምንም አንተ ስራ የሞከርከው?
አሁን የለብሷል። አረ ስራ አልሞከርኩም።
ትምህርትስ ክረምት ላይ?
ክረምት ላይ እንትን
ኮርስ እና ደግሞ ኳስ ምናምን
እኮ ቋንቋ አልተማርክም? እኔ ተምሬያለሁ።
ነች
አይ እሱማ የመቼ እሱማ Like እንዴ በጣም በጣም ወሳኝ ነገር ነው።
ወጣት ማዕከሉ subscribe እንዳትረሱ።
Like፣ share፣ subscribe እያደረጋችሁ
እንትን እናድርግ፣ common ነገር እንፍጠር። እንዲህ ድንገት እያወራን ምናምን subscribe ምናምን አይነፋም።
አይቆረጥም።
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 ያም
Subscribe አድርጉ። ለማንኛውም አሪፍ እየሄድን ነው።
ክረምት ላይ የወሰድከው ኮርስ አለ?
ውይ፣ እኔ በየክረምቱ ኮርስ ውስጥ ነበር።
እቲ
በጣም የ short course አድናቂ ነኝ።
Short ትወዳለህ?
በጣም አንተ ደግሞ ኧረ
የ short course በጣም አድናቂ ነበር።
ምን ምን ወስድሻል?
ይኸውልህ፣ አሁን ዘጠነኛ ክፍል እንትን ሰራናል ስራ ምናምን ስንሞካከር ምናምን ሰፈር ነው ያሳለፍነው። ዘጠነኛ ክፍል 10 ክፍል ስንገባ ምን እንደወሰወሰኝ አላውቅም። Maintenance አልተማርኩ አልኩኝና የኮምፒውተርና ስልክ maintenance፣ ኮምፒውተር 3 ወር ስልክ 2 ወር ነው። አንድ ላይ ነው ትምህርቱ። አንድ ላይ ማለት በ3 ወር ውስጥ ሁለቱንም ማለት ነው። እና ስልክና ኮምፒውተር maintenance 10ኛ ክፍል ተምሬ።
እኔ የማረሰው ከሰባት ወደ ስምንተኛ ክፍል magic ነበር የገባው እና እዛ በጣም ቀለም ተማሪዎች በቃ እንግሊዘኛ ፈድ ናቸው። በቃ ለእሱ ተብሎ ቋንቋ ልማር ብዬልሽ ገባሁልሽ። እንዳለ እዛ ራሱ ቋንቋ የሚማሩት የ magic ተማሪ በቃ ወፍ ከዜሮ የሚጀምር የለም። እንዳለ genius ናቸው። አስተማሪውም ከአስተማሪው ጋር ብቻ ነው የሚግባቡት፣ ከእኔ ጋር ሊግባቡ አይችልም ጭራሽ። ኧረ ሶስት ስንት ነው 3 ሳምንት ነው ሄጄ በቃ አይሆንም ሄዶኛል። በጣም ትቶኝ ይላል ተውኩት። እኔ በዛ
በዛ ቋንቋ ያልተማረ እኮ የለም።
አዎ በጣም።
ይህ ስምንተኛ ክፍል ምናምን ቋንቋ ተምረናል።
እኔ
ቋንቋ ያልተማረን ኢትዮጵያ ውስጥ
ክረምት ላይ አዎ በጣም።
ክረምት ላይ በቃ ቋንቋና ኮምፒውተር ግድ ነው።
እና ትምህርት ቤት ደግሞ የክረምት class ምናምን ነበር።
ቋንቋና ኮምፒውተር ይማር።
የክረምት class ምናምን ነበር።
ትምህርት ቤት ውስጥ?
እንትን ተጀምሮ ነበር። በተለይ አሁን ከ9 ወደ 10 ስትገባ ማትሪክ ተፈታኝ ከሆንክ ምናምን class ቀድሞ ይጀምራል።
ክረምት ላይ
የግል ስለተማርን ነው እኛ።
ማርያም።
የግል ላይ ያለ እንደዛ።
እንዴት ነበር አሁን እኛ ጋር ስንማር?
8 9 12 ሲሆን አንድ ወር
ቀድመህ አይደለ?
አንተኛ ተምረሃል?
አዎ፣ እኛ ስላልገባ ነው እንጂ ተምራለች።
እኔ እንጃ።
እንዴት መሰለህ? ግንቦት ላይ ምናምን አይደለ ቀድሞ class የሚያልቀው ምናምን እና እነሱ አይ አይደለም፣ 10ኛ ክፍል ስትሆን ነው የምልህ።
ምዝገባ በዛ ሰዓት ነው ሲጀመር።
10ኛ ክፍል፣ አሁን 10ኛ ክፍል ስትሆን ለማትሪክ ምናምን ተብሎ ወይ ግንቦት ላይ ወይ ሚያዝያ ግማሽ ላይ ምናምን ትምህርት ይዘጋል።
ግዴታ ነው ማለት ነው።
ጥያቄ እንድትሰራ ምናምን ተብሎ ከዛ ማትሪክ ነው የምትፈተነው ግንቦት ላይ ምናምን ነበር ድሮ ማትሪክ እኮ ካስታወስክ ግንቦት ምናምን ውስጥ ነበር ማትሪክ የምንፈተነው። ስለዚህ ሚያዝያ ግማሽ ላይ ምናምን already ሁሉም አስተማሪዎች chapter ኣቸውን ጨርሰው ለተማሪዎቹ ጥያቄ መስሪያ እና ማንበቢያ time ምናምን ይባላል ነበር። እና አስተማሪዎቹ ከመስከረም እስከ ሰኔ አይደለ schedule የሚያደርጉት እንትን ሲሉ እና ሁሌ እየተምታታባቸው ምናምን ከዛ ምን አይነት እንትን መጣ፣ አንድ chapter ወይ ሁለት chapter ክረምት ላይ ትማራለህ።
እንትን እስኪ አዎ። ይቀራል።
ከክረምት ነው already የ10ኛ ክፍል ትምህርት ክረምት ነው የምንጀምረው።
ግዴታ ነው ማለት ነው።
ከዛ ሚያዝያ ሲደርስ already ሙሉ መጽሐፉን cover አድርገን እንጨርሳለን።
እኮ ግዴታ ነው ማለት ነው።
ግዴታ።
Normal እንደ መስከረም ነው። አዎ።
ብቻ የክረምት ትምህርት በጣም እንትን ነው፣ ይሄ ያጋጫል። ክረምቱን ትፈልገዋለህ፣ ምንም ባሰራበት ራሱ ክረምት
እቤት መተኛቱ ምን ማለት ነው?
ከዛ ደግሞ ትምህርት ደግሞ ማን ይባላል በቃ በጣም አወዛጋቢ ነበር።
ግዴታ ስለሆነ እኮ ነው ያንኛው።
ግዴታ ነበር።
አዎ በጣም።
ብቻ ያ ክረምት በጣም አጓጊ ነበር።
አዎ እሺ። ክረምት ላይ በበረኪና ኳስ ሰርታችኋል፣ ተጫውታችሁ ዋንጫ አድርጋችሁ?
እኔ እሱ life አላውቅም።
የምርህን ነው?
እኔ ይኸውልህ ያ time ላይ እኔ ከቤት አልወጣም። ግፋ ቢል ወይ ከ brother ጋር ነው ቤት የምጫወተው ወይ ደግሞ የቤት ይመጡ እኛ ግቢ ይመጡ ነበር ኳስ ለመጫወት።
እና ግቢ ውስጥ በበረኪና ሰርታችሁ ኳስ ምናምን አልተጫወታችሁ? ከባድ።
ዝም ብለን ነው ኳስ የምንራገጠው እንጂ።
ዋንጫ ሰርታችሁ ምናምን አንተ ይሄ እኮ መጃጃል አይደለም brother። እንዴ በጣም ብዙ ነገር ነው ያለፈው ማለት ነው።
አይ እኔ ኳሱን ከተጫወቱ በቂ ነው።
በበረኪና
በረኪና።
አረ ከሰፈር ሰፈር ሄደን አልተጫወትክም? ከሰፈር ሌላ ሰፈር ሄደህ?
እዚህ ከቤት አልወጣም ነበር። በቃ ይኸውልህ ነገርኩህ እኮ ብዙዎቹ ጀለሶች እዛው አካባቢ ስለነበረን እኛ ግቢ መጥተው ወይ ኳስ ይጫወታሉ።
ግቢያችሁ ሰፊ ነው። እዛ ነው።
ሳይክል እንነዳ ሳይክል ነበረኝ እኔ በጣም ሳይክል ነበር የምወደው። በቃ ሳይክል ነው ስነዳ ምናምን ያሳለፍኩት።
ስለዚህ አንቺስ በደምብ ተጫውተሻል? አይ ላየ።
ካራቴ ምናምን አልሰራችሁም ነው?
እኔ ካራቴ አልወድም። ድሮ ይኸውልህ ስንተኛ ክፍል ነው? አራተኛ ክፍል ሶስተኛ ክፍል ወላጅ በግድ የሚያስገባ የዛ time ላይ አስገብተውኛል።
አዎ እንትን
እኔ ሁሉንም እንደሚባሉትን ካራቴ፣ ውሹ ምናምን አገቡ ሁሉንም ነው የሰራው።
አይ እሱን እኔ አልሞከርኩም።
እኔ ካራቴ አልወድም። እስቲ አሁንም ድረስ የማይገባኝ art ካራቴ።
ካራቴ።
እኔ ሰው ወይ ካልተደባደበበት ቆልፈ የሆነ ሰው ካልጣልክበት አንተ እየከፈልክ
ማስፈራሪያ ነው የሚመስለው።
እንትን ነው ላለመሮጥ ድምፅህን ተጠቀም ነው የሚመስለው።
ከዛ ከተጠጋ ሩጥ ነው።
አይ ማርያም እንትን offend እያደረኩ አይደለም። የካራቴ አስተማሪዎችንም ተማሪዎችንም ነው። እንደ ሰው እንደ ተሰጥኦ ነው።
ሰይዶን አትየውም እንዴ? ምን አትፍራ።
አይ አይደለም፣ no አሉ ደግሞ በደንብ እንደ passion ይዘውት የሚሰሩ እኮ ምናምን አሉ ካራቴ ነው።
ተመችቷቸው ወዶት ምናምን አዎ።
ለእኔ በጣም ይርቀኛል።
ያው ምን ልበል ክረምት ላይ አልባሌ ቦታ እንዳትሉ ተብሎ እዛው አሉ የተባለ ይመስላል።
አዎ ማለት ይኸውልህ በቃ ወላጅ ምንድን ነው አንደኛ ወላጅ ስራ ስለሚሆን ልጆቹን የሆነ ቦታ ገብቶሃል?
እንደዛ ነው። የሚቆጣጠራቸው የለም። አዎ።
የሚመስለኝ ማለት ነው። በቃ የሆነ ቦታ ልጆቹን ከቶ ምናምን አይነት feeling ነው የሚሰጠው እንጂ ካራቴ እኔ እንጃ እኔ አይገባኝም።
አሪፍ ነበር ግን
ከካራቴ ይልቅ ነው ልጆቻቸውን ዳንስ ቢያስተምሩ
ይሻል ነበር።
አንተ ስንተኛ ክፍል ዳንስ የገባው?
እኔ ስምንተኛ ክፍል ምናምን።
እኮ high school ም እያለ ዳንስ ሰራ ነበር ክረምት ላይ።
አዎ በደንብ ነው።
ታዲያ እሱን ንገረን እንጂ እንዴት ነበር?
እንዴ በደንብ ጸዴ
አሁን ጀለሶችን ምናምን ስጠይቅ ምናምን ብዙ ወጣት ማዕከሎችን ያጎደጎዱ ያሬድ ነው ይባላል።
አይ ያጎደጎ ሲሽከረከር እዛው ቦርብሮት ነው።
እንዲህ ብዙ ወጣት ማዕከሎች ሴራሚክ የተጎደቡ አንተ ነው ይባላል።
ምን ልበል፣ አይ በየቦታው ተሽከርክረናል። እና ምን የሚያሰለጥኑት ሰዎች
እየከፈላችሁ ነው? በነፃ?
አይ በነፃ ነው፣ በነፃ ነው። እና በለው እና እንትን ሲኖር እንወዳደራለን፣ ውድድር ምናምን ሲኖር።
ነው የምትገብሩት?
Successful የሆነ ግን አለ አሁን?
አዎ በደንብ አሉ። አረ በደንብ አሉ። በጣም አሪፍ አሪፍ ላይ ያሉ አሉ።
ቲቲ ከእናንተ ጋር ይሰራ ነበር ነው አሰልጣኝ ነበር?
አሰልጣኝ ነበረች እሷ።
አሉ አሪፍ ቦታ ያሉ አሉ፣ እነ ሮቤል፣ ጆሲ፣ ጃኖ፣ ኤርታሌ ምናምን አሉ። በጣም በጣም አሪፍ ጸዴ ጸዴ ዳንስ።
ሰውነትሽ ይታዘዝልሻል?
እንጃ እንደ ድሮ አይደለም። በጣም ካቆምኩ እኮ በጣም ቆይቻለሁ።
አንድ ቀን ለ audience ኦቻችን
ግን አሪፍ ነበር ታውቃለህ። በጣም peace ነበር ሰውነታችን እሱ በጣም በጣም አለው እንዲህ።
የጀማ life ነው። መሰለኝ ጸዴ።
በጣም ጸዴ ነው። የትና የት በእግራችን ሁላ እንሄዳለን እኮ በቃ ምንም ብር ምንም ስለማይኖረን ያው እንትን ቺስታ አይደለ የሆነ ገታ trading አለ ከተባለ በቃ ተይዘህ መንገድ ላይ እየሄድክ በቃ በዚህ ይታወቃሉ ስታያቸው።
Step እኮ እየተለማመድክ ግማሹ በደረቱ ከ4 ኪሎ ከ6 ኪሎ 4 ኪሎ ቁልቁለቱ በደረቱ step ነው።
ይታወቃሉ ከአንዳንድ ግን ይታወቃሉ ከአንዳንድ ዳንሰኞች በቃ የዛ ጊዜ።
ቤት እንዳይቆጠር። አንተ የትኛው level ላይ ነበርክ ዳንሰኛ?
እኔ ገና ስጀምር ስምንተኛ ክፍል ነበር የጀመርኩት በስነ ስርዓት።
አይ አሁን ከ team ኦች ጋር ያሬድ ሲባል የትኛው level ላይ ያለ ዳንሰኛ ነው? ጎበዙ ነው ወይስ መካከለኛ?
አይ መካከለኛው ላይ ነበርኩ። B ድረስ ሄጃለሁ።
ታስታውሳለህ? ሰፈር ሰፈር እንዲህ ክብ ሰርተን እችን ያስሞክረን
አይ ሁሉ በጀማ
ሁሉ በእንትን የምንደረግ
አንድ አይነት ነው የምታያቸው። ለእናንተ ሙላ የተረፍኩት አየህ።
ዳንስ በግድ እንማር በግድ ነው።
ግን አሪፍ ነበር። B ድረስ ሄጃለሁ።
ይሄን
User ኣችንን
Subscribe ማድረግ እንዳትረሱ። የመሀሉ ምንጭቅጭቅ ትንሽ ያው ቀዝቀዝ ያለ ነገር ስላየን ነው።
Like።
Like አድርጉ፣ በደንብ share አድርጉት። High school story አለ ለሚል ሰው በሙላ share አድርጉላቸው። ይህንን ሰውዬ አግኙት፣ ይህንን ሰውዬ አዋሩት ምናምን የምትሉ ሰውም ካለ comment ላይ ጻፉልን፣ እናገኛለን፣ እናወራችኋለን፣ እናመጣችኋለን። ከዛ ደግሞ ሰውየውን መምጣት የማንችል ከሆነ ደግሞ ትንሽ research
እንጽፋለን፣ እንሰራለን።
Research እናደርግና ስለ ሰውየው ምናምን ማውራት ስለ ትምህርት ቤቶች እዚህ ትምህርት ቤት እዚህ ትምህርት ቤት ኑና እንትን በሉ ምናምን የምትሉ ነገር ካለ ወይ ደግሞ የዚህ ትምህርት ቤት ተማሪዎች ጓደኛማቾች ነን እንደዚህ መተን ማውራት እንፈልጋለን ምናምን የምትሉ ከሆነ እንግዲህ ክፍት ነው እንደምታዩት ነው።
አይ፣ ስልክ አይጠፋንም። ቢያንስ ቢያንስ ስልኩን እናገኛለን።
ይሄ እናነሳላችሁ ነው እዚህ ጋር ትቀመጣላችሁ።
በሚገባ።
አዲስ የቲክቶክ account ኣችን ቲክቶክ account ኣችንም ተመቷል።
አዎ። 912 በጣም ገብታችሁ follow አድርጉ።
912 የሚል ቲክቶክ account አለን። ገብታችሁ follow አድርጉ። ቲክቶካችንን ሁላችሁ ገብታችሁ copy link አድርጓችሁ ምናምን ቪዲዮቻችንን ይዋቸው፣ ዩቱባችንን በደንብ ይዩት። ሀሳብ አስተያየታችሁን ልክ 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 አድርጉት። እንትን ላረገልን recommend ላረገን ሰው special ነገር ሊኖር Giveaway ነገር ሳይሆን special ብቻ special ነገር ሊኖር ይችላል።
Giveaway ያለው
ከሰውየው interest አንጻር ምናምን ተነስተን
ጸዴ ታሪክ ሆነው
አሁን ለምሳሌ እንዴት መሰለህ ያሬድ የሚባል ልጅ አለ እዚህ ትምህርት ቤት ወይ ደግሞ እዚህ ትምህርት ቤት ኑና እንደዚህ እንደዚህ ታሪክ አለ ምናምን የሚሉን ሰዎች ካሉ በደንብ እንትን ካላችሁ አሪፍ ታሪክና አሪፍ ሰው ካጋጠመን ምናምን የምንነጋገረው ነገር ይኖራል። ስለዚህ ሁላችሁ comment ላይ እንትና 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 የሚለውን እንዳረሱ። ወደ እንትን እንሂድ እስኪ፣ ወደ ከክረምት እንውጣና ደግሞ አለች ልክ ከምን መሰለህ ከቡሄ በኋላ ከቡሄ በኋላ የተማሪ ልብ ለሁለት የሚከፈል የእንቁጣጣሽ ስዕል የሚስልበት እና ብር የሚሸቅልበት አይምሮ ነው። ከዛ ደግሞ መስከረም ትምህርት ሊጀምር የሚለው ሳይኮሎጂ በጣም ሀሳቡ ከባድ ነው። ተማሪ ጋር የነበረው
ያው መስከረም ላይ ጓደኞቻችን ለማግኘት የሆነ ደስ ደስ የሚል ስሜቶች አለ። በቃ አዲስ ክረምትን ተነፋፍቀህ ምን ብለህ ስለምታገኝ ደግሞ አርፈህ ምን ብለህ ክረምትን አርፈህ ምን ብለህ ሲሆን ያስጠላል። አንደኛ ፀጉርን መቆረጥ፣ በጣም በዚህ ፀጉሬን እኔ በጣም መቆረጥ ነበር የምጠላው ክረምት ላይ በጣም አድጎ አድጎ ውይ በጣም የሚያስጠላ በጣም የሚያስጠላው እንዲህ ሳምንት ሙሉ ትታገዳሉላ።
በጣም ከባድ ፀጉር መቆረጥ Time
እኛ ታግደናል።
በፀጉር?
አዎ በፀጉር አገቡም ተብለን አገቡም ተብለን አዎ በጣም።
መስከረም በጣም ከባድ ከዛ አዲስ ዩኒፎርም ነው የምትለብሰው። ከዛ የሆነ ለ2 ወር ምናምን
አዲስ ነው ምንም ቀጥ
ማታገኛቸው ተማሪዎች አሉ። የዛ ላይ ልታገኛቸው የምትችላቸው።
አዲስ ደግሞ ከሌላ አዲስ ትምህርት ቤት ምናምን ስገባስ ደግሞ በጣም ያለው እሱ በጣም ይደብራል።
እሱ ነበር።
አትገባም የመጀመር በዚህ መስከረም ምናምን class አለ ምናምን የሚባለው part ላይ አትገባም ወይ ጥቅምት ከመስቀል በኋላ ወይ ከእንትን በኋላ ነው የምትገባው።
ደግሞ ምን ያስጠላል መሰለህ? እሱ time ላይ ደግሞ ስትገባ ተማሪው ተግባብቶ ምናምን በቃ ጭራሽ ባይተዋር።
አዎ አዲስ ነው የምትሆነው ድጋሚ ምንም አማራጭ የለም። ግን ያንኛውም አዲስ ሆነ ነው የምትገባ መስከረም ላይ።
እኔ ገብርኤል ስገባ 11ኛ ክፍል ማለት ነው መግባባት እኮ በጣም የምችል ሰው ነኝ ምናምን፣ ግን በቃ የሆነ ነገር ሂጂ ብቻዬን ምሳ ሰዓት ሂጂ ብቻዬን እቆማለሁ።
አንዴ እስክትግባባ ያስፈልጋል።
እና እኔ 11ኛ ክፍል ገብቼ 12ኛ ክፍሎች የማይመለከታቸው አንተ ምን ሆነህ ነው ብቻህን የምትቆመው?
ምን Okay ና ይሉሃል ምናምን።
ምን ሆነህ ነው ብቻህን የምትቆመው? ረጅም ጊዜ እንደዚህ ይባል ነበር።
እኔ የሚያግባባኝ አብዛኛው ከቀለሜዎቹ ጋር ነበር። ለምን እንደሆነ አላውቅም።
ከዛ ከ2 ከ3 ሳምንት በኋላ ስናያቸው እና
ትሽ ትባላለህ።
አይ አያቸው የለ በቃ እነሱ serious ናቸው ምናምን class ምናምን ውጠራ ላይ ናቸው።
ክስ ምናምን
ኧረ በቃ አይሆንም ብለህ ከ3 ሳምንት ከ4 ሳምንት በኋላ ትቀየሳለህ። ሌላ ትፈልጋለህ። ደግሞ መጨረሻ ላይ የምታገኘው የሌለ class ኡ ጀዝባ ደነዝ ተማሪ ላይ ነው።
እኔ ሁሉም ጋር ጀለስ ነበር።
ውይ ጀለስማ እኔም ጀለስ ነኝ።
ሁሉም ጋር በቃ class ውስጥ ከ class ውጪ ብቻ አንድ ቀን እናወራ በቃ ጀለስ ነው። በደንብ ነው የምንግባባው ማውራው ምናምን።
አዎ ውይ እኔም ጀለስ ነኝ። እኔ ከ crush ኤ ውጪ ሌላዎቹ እንዳለ ጀለስ ነው።
Crush crush ን በሩቁ crush በሩቁ
አዎ። አላወራትም ጭራሽ። አዎ በሩቁ ገጣሽ
ጀለሶች ጋር
በጣም ሁሉም ዝቅ ይላል እንዳለቀ።
ሌሎቹ ለምን ዝቅ ይላል? ሌሎቹ ጀለስ ማን ያሳጣህ ነው የሚሞክረው።
ባለጌ ነው በጣም፣ እንደ ጀለስ ባለጌ የለም።
እንትን ተናግረህ አታውቅም? ከጀለስ ጋር ምናምን ኧረ ይህቺ ልጅ እኮ አውቃታለሁ እንትና ነው ስሟ
ማቺ ይላል። አዎ
ርብቃ ነው ስሟ ምናምን ብለህ ርብቃ ብሏታል።
ርብቃ ይላል። አዎ ይጠራል። በጣም
በጥያቄ
አንተ እንዲህ አይልሃል።
ወይ በ text ወይ በምናምን chance ሞክረሃል።
ታዲያ እና ታዲያ
እና hi ርብቃ እባላለሁ ምናምን ብለሃል።
ከስንት ስቃይ ታወቅ አንተ እሱ ሲያቆራንሽ እስማ
አንተ እኮ flex ብታደርግ አውርቻታለሁ ርብቃ ትባላለች ርብቃ ብሏታል ወይ
ክፍታፍ ይሁን እኮ ማርያም ክፍታፍ የሆነ ጀለስ ሲኖር በጣም ያስጠላል።
ወይኔ ገዛ ርብቃም ይደብራታል።
ከዛ በኋላ አታወራም።
አይመጣውም ችግር ነው። ከዛ ደግሞ የመጀመሪያ ዓመት ላይ ደግሞ የመጀመሪያ sight አለ የሆነች ቀጥ መጀመሪያ አይነህ የሚያርፍበት አቤት አዲስማ አይግባ አዲስ ሴት
አዎ እንዴት ታዲያ
አዲስ ጀለስ።
ተማሪ ጉዳችን ይረባረባል ተማሪ።
አዎ እኔም ደግሞ crush አዲስ ተማሪ ነበረች። በስመ አብ የሚያስጠላው part እሱ አይደል?
እኔ ልጁ social ነው የተመዘገበው የሆነ ጀለስ Social ነው የተመዘገበው።
ቀየረ ናቸው።
ልጅቷ መጣችና natural ገባች። ከዛ መጀመሪያ አዋራት የት እንዳገኛትም አይታወቅም። ለጥ ብሎ ቦርሳውን ይዞ natural መጣ። ምን እንዳላት አናውቅም። ምን እንዳወራት አናውቅም። በሳምንቱ ይዟት social
ምን ተመልሶ ይዟት መጣ።
እሷም social ገባች።
እንደዚህ አይነት ሰው ነው የሚያስበላ።
Social
የወንዶች ጉዳይ የሚኮራበት ምርጥ አባል ማለት ይሄ ነው።
እንዲህ በጣም የዛኔ ፊልም ነው
በቃ ቀጨብጨብ አለበት። ይሄ በጣም
የሆነ ጠዋት ስትመጣ ምናምን ቦርሳ ይዞ natural ታገኘዋለህ። ከከሰዓት social ነው።
እንጂ
ከዛ ልጅ ጭራሽ ልጇ ጥርግርግ አድርጎ social
ይመቸው ማርያምን። እንደዚህ አይነት ሰው ነው የሚፈለገው።
ኧረ በጣም ከባድ ነው።
አረ አሪፍ ነው። የሰው ቶሎ ስትግባባ እንደዚህ ነው።
በቃ አሉ ቀልጠፍ የሚሉ አዲስ ተማሪ ሲመጣ
አዎ
ከባድ ሰዎች።
አዲስ ተማሪና purposely መስከረም ፀጉራቸውን ተቆርጠው ቅርጽ አስወጥተው ዩኒፎርማቸውን ፏ ብለው ምናምን purposely አዲስ ተማሪ ብለው የሚመጡ አሉ።
በስነ ስርዓቱ። አዎ by the way እነሱ ውጪ ምናምን የሚውሉ ናቸው። እንደኛ የቤት ልጆች ሲሆኑ ምንም የምታውቀው ነገር የለም። ጀዝባ ነው የምትሆነው ቤት ውስጥ።
ራስን እኔ ቤትም ውዬ ቀልጠፍ
አይ አንተ ራሱ ትበል ያው ነው።
እኔ ቤትም ውዬ ቀልጠፍ ያልኩ ጀዝባ ምናምን እንዳታጠቃኝ ስነ ስርዓት
አይ ከቤት ስለማንወጣ ነው
ገባ በጣም እንትን አለ። በቃ መስከረም ለመግባት በጣም feeling ኡ እንትን ነበር።
ያለው ድባብ። አዎ በጣም subscribe እያደረግን እንግዲህ like፣ share፣ subscribe እያደረጋችሁ ያላችሁን አስተያየት እንግዲህ ተከታች ደቅ እያደረጋችሁልን በጣም በጣም አይ እኛ ታስፈልጉናላችሁ።
አዎ subscribe አድርጉ፣ ይጠቅማችኋል።
በጣም ታስፈልጉ በጣም አዎ እንዴ
ለእኛ ራሱ እናስፈልጋችኋለን፣ በእውነት እናስፈልጋችኋለን። በጣም ይህን የመሰለ ጨዋታ የትም አታገኙም።
ኧረ የትም ትውስታችሁን ነው የምንቀሰቀሰው።
High school የመሰለ ጨዋታ የትም አይገኝም።
እንዴ ይላል
ስንት ባለፈው ምን ተባልኩኝ መሰለህ? የእናንተን ፖድካስት አይቼ የድሮ ጓደኞቼ ትዝ ብሎ አለቀስኩ።
ካለቀስኩ
እዚህ ፖድካስት ላይ ውሸት ጀመረ።
ፕሮዲውሰራችን በልብሎ ሄዶ እንዳለቀሰ ያለቀሰ ሰው አለ።
ምንም እኔ ከጀርባ ነው ከጀርባ ነው
ዝምታው ራሱ ያስታውቃል። ዝምታው ራሱ መሰከረ እኮ።
ሊደፋ
አይ በጣም ብዙ ግን አሪፍ አሪፍ አስተያየት እየደረሰ Unique ነው፣ በጣም ጸዴ ነው፣ በቃ ሀሳቡ አሪፍ ነው ምናምን እየተባለ ነው።
አሪፍ ነው። ኧረ አንተ ራሱ የምታስታውሳቸው ተማሪዎች ይኖራሉ እኮ
እንትን ነው በደንብ push አድርጉ፣ በደንብ እንድንሰራ የሆነ ደግሞ ከዚህ ከፍ ከፍ ያሉ ነገሮች እንድንሰራ በደንብ push አድርጉ። ይህንን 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 በሉ በደንብ በቃ አጨናንቁ በደንብ 12 ያለ ውጤት ከዛ ዩኒቨርሲቲ ምደባ ምናምን የሚሰሙ ደግሞ የሆኑ ደግሞ ጀማዎች
በጣም አዎ። እኔ ግን አንድ ቦታ የሆነ ሰሞት አለ ወደዚህ አይመስለኝም፣ ወደ ክፍለ ሀገር ነው እንትን welcome class እና መሰናበቻ አለ። ልክ 10ኛ ክፍሎች ወደ 11ኛ ክፍል ሲገቡ 12ኛ ክፍሎች እንትን ነው ፓሪ ያዘጋጁላቸዋል።
Welcome party
አዎ ከዛ ደግሞ 12ቶች ደግሞ ሲወጡ 11ዶች ያዘጋጁላቸዋል። አዎ ጉድ በጣም ጸዴ ነው።
በጣም ጸዴ
ማርያምን የሌለ በጣም peace ሆኖ ነበር እና በጣም ይግባባሉ ደግሞ ይግባባሉ በጣም ደግሞ አንድ ናቸው።
በጣም አሁን ቢለመደውም በጣም እንደዚህ ነገር ቢለመድ በየትምህርት ቤቱ ፓሪ እንኳን ባይሆን በቃ የሆነች ፕሮግራም
አዎ እኮ ደይ ነገር ነው እዛው በቃ ግቢ ውስጥ ነው ያከብር
በቃ ተረክበናቸው 12ን ተረክበናቸዋል።
እንደዛ አይነት ነገር ነው።
እንደዛ ደግሞ በቃ ኃላፊነት ሰተናቸው ሄደናል አይነት ነገር በጣም ጸዴ ነው።
በጣም የሚያምሩት ብታያቸው ደስ ይላሉ።
በጣም ነው ደስ እና እሱ ያለው ጭንቀት አስታውሳለሁ።
Vibe ኣቸው በጣም ደስ ይላል አሉ። በጣም
ውጤት ወጣ አልወጣ
ህዝቤ ሲጨነቅ እንዳለ አንዳለ እውነት ነው።
በቃ ቤተክርስቲያን የሚጨናነቅበት ነው።
በጣም የማይሳል የለም የማይሳል የለም።
ፈተና እንዳልሰራ በሙላ ገምቶ የወጣውም ልጅ
ይጨነቃል።
መድኃኒዓለም እንደው መድኃኒዓለም
እኔ እንደኔ አይደለም።
የቤተሰቦችን warning ስለሚፈራ እኮ ነው። ለዛ ነው ቤተሰቦችን ይፈራላ። ታዲያ መስከረም ውጤት መጣ አልመጣ ትባላለህ።
Confidence ምናምን calculation ሰርቶ በሌላ ወረቀት እንዲህ ሲፈልጥ ውሎ መልስ ሰጥቶ
ሲገግምበት እኮ ነው። ምን ያርግ ታዲያ እሱ?
በቃ በዩኒፎርም እና ቤተክርስቲያን ብዙ ተማሪ የምታየው የዛ በተለይ ውጤት የሚወጣ ጊዜ
እንዳለ እንዴ። 12 በላይ በተለይ በጣም እንደውም አላየም ሰሞኑን ቲክቶክ ያጣ
ኧረ ደግሞ አንተ ሀላል ተጀመረ።
እማዬ እሱ ተወረላ እማዬ አላት፣ 12 ካለፍክ iPhone 13 እገዛልሃለሁ ነው አላት። አዎ፣ በቃ ከወጪ ይገላገልኩሽ አላት። እሱ ምንም በቃ ማስተባበያ የለውም። አየሁ ከወጪ ገላገልኩሽ ነው ያላት።
እንዳትደሰት
ምን ሁለት ሀሳብ ሆነበት እና ታዲያ
ወደክ ምናምን እንዳትል iPhone iPhone ኑ ምናምን እንዳትል ነው ልጅ ወድቋል።
iPhone አለ።
በጣም ችግር ነው።
በዚህ የአሁኑ ውጤት ደግሞ ከባድ ነው። ኧረ
ይህን 3-4 ዓመት የሚወጡ ውጤቶች
አይ አሁን እንደዚህ ነው በቃ። ይሄ እኮ አሪፍ ነው። አሪፍ እየሄደ ነው። በቃ እየተሻሻለ ነው። 3 5 8 ደረሰ። ቀጣይ ዓመት አስበው በቃ በደንብ እየተሻሻለ ነው።
አዎ፣ 3 5 8።
እንዴ ቴሌ ብሩ ላይ ያለመጣለ እኮ ነው።
3 5 8። በ3 5 8 ውስጥ ግን ስንት ሚሊየን ተማሪ ነው?
እንዴት እየተባበራቸው እንደሆነ ግን እያየህ
No, no, no.
ማን ነው የሚተባበረው?
Remedial እየገቡ ነው እንትን እያሉ የወደቀው በስትክክል መውደቅ ያለበት ሰው ነው። በቃ እየወደቀ ያለው አሪፍ ነው። እግዚአብሔር አሁን 4 ዓመት ገብቶ
ማጣራት እኮ አሪፍ ነው፣ ግን እኔ አሁን አልነበረም time አይደለም፣
መውደቅ የነበረበት
ይኸውልሽ ስማ፣ ለውጥ ለማምጣት ማለት ነው ግዴታ የሆነ generation መስዋዕት መደረግ አለበት።
መውደቅ ሳይሆን
እሱማ ግድ ነው።
አሁን ግን እነዚህ መስዋዕት የሚሆኑት ልጆች
50 50 ማድረግ አሁን ለምሳሌ ነው ችግር ምን አለ መሰለህ?
ስማ ማለፊያው እኮ
ቆይ ስማኝ፣ remedial ም ያልገቡ
እነሱ ናቸው በስትክክል ትምህርት
አየር ላይ ቀሩ አሉ። 21 ያመጣ እኮ አለላ ምን ይሆናል እሱ አሁን?
እኮ እነሱ ልጆች
የ500,000 8% ማለት እኮ 100,000 እንኳን አይሞላም።
ኧረ አይሞላም።
ሲጀመር ትምህርት የሚያስፈልገው ትክክለኛው ነገር ለእነሱ ሰዎች
ገብቶሃል? 100,000 እንኳን ብትለው 400,000 ተማሪ ወድቋል። ከ400,000 ሰው እንደው ድጋሚ 50,000 ሰው ወይም remedial ገባ
No 200 ምናምን ይኸውልህ እነዛ የሚወድቁት ልጆች መውደቃቸው በጣም አሪፍ ነው። የራሳቸው ሌላ path ይፈልጋሉ። ትምህርት የማይሆናቸው ሰዎች ናቸው።
ኢትዮጵያ ደግሞ ሌላ path ያዘጋጀች ሀገር አለ አይደለችም።
የለችም፣ ምንም ነገር የለም።
ይኸውልህ አሁን no, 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 balance
አሁን ነው ገና የመጣው እሱ ነገር አሁን ነው የመጣው እንጂ።
አሁን ይኸውልህ ኢትዮጵያ እንደ ሀገር ሁለተኛ path ሌላ መሯሯጫ ምናምን ያለባት ሀገር አለ። ከባድ ነው። ገብቷል። Stable ሆነ ለመኖር አይደለም ስራ ለመስራት በጣም ከባድ ነው።
መማር ነው የሚከብደው። አሁን ተምረው የወጡት ናቸው እየተጎዱ ያሉት።
No, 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 no። አሁን እኮ ምን መሰለህ ከባድ ነው።
የዛኔ ተግበስብሰው አልፈው ተምረው የወጡት ልጆች ናቸው አሁን እየተጎዱ ያሉት። እናቴ ደግሞ
እስቲ አሁን
እና አሁን መውደቃቸው አሪፍ ነው የምትለው አንተ?
በጣም እግዚአብሔር ነው የምልሽ።
By the way ኢኮኖሚ የሚባለው ነገር እኮ አንዱ affect
አዎ እሱም ያደረ ኢኮኖሚ የሚባለው በጣም አዎ።
ለምን ታውቃለህ?
ተምረህ ስራ አጥ ከሆነ በጣም
ከበዛ ማለት ነው ኢትዮጵያ ውስጥ ስራ የለም።
ስራ አጥ ነው የሚበዛው።
Normal ስራ አጥ በዛ።
አሁን እኮ ትልቁ ችግር ምን ሆነ መሰለህ ኢትዮጵያ ውስጥ ወደቁ እነዚህ ልጆች ተፋልጠው ኮሌጅ እየገቡ ያኛው ሰውዬ ያለፈው ልጅ 5 ዓመት ዩኒቨርሲቲ ተምሮ ሲመጣ እዚህ ጋር አብሮት የወደቀው ልጅ 3 ዓመትና 2 ዓመት ወይ ምናምን ኮሌጅ ተምሮ የሆነ position ይዞ እየጠበቀው ገብቶሃል?
ይሄ ሰውዬ ደግሞ ማለት ነው ጥያቄ በዛ ጥያቄ በዛ። እኮ እሱም ከሆነ እኮ ይጠብቋል።
አሁን ኢትዮጵያ ውስጥ
ያ እኮ
ዩኒቨርሲቲ ውስጥ
advantage ኡን ነው የሚወስደው እሱ።
No, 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 ኢትዮጵያ ውስጥ
አዎ፣
ይኸውልህ ቅድም
ዲግሪ ይዘህ መተህ ምናምን ይዘህ መተህ ዲፕሎማ ይዘህ መተህ የሚባል እንትን የለም። የሆነ ቦታ ላይ ቀድመህ ከተገኘና የሆነ ነገር ካሟላ ትገባለህ። ገብቶሃል አይደል ሀሳቤ? ዲግሪ ያመጣው ሰውዬ ሲመጣ balance ለማድረግ የሚሞከር ነገር የለም።
እኮ አሁን
ሰውየው 5 ዓመት ፈልጦ ምናምን ምናምን engineering ተምሮ ምናምን ሲመጣ በዚህ በኩል ቴክኒክና ሙያ ወይ ምናምን ገብቶ እንትን ያጠናው ልጅ በልምድ እስቲ አሁን እኮ
ስለ አሁን ቀጣሪዎች እያሉ ያሉት እኮ ምንድን ነው ዲግሪ ካለው ይልቅ ይሄ ስራው ላይ ስራውን የሚያውቀው ሰው ነው እየሰራላቸው።
አዎ። ስለዚህ የወደቀውን advantage አለው ማለት እኮ ነው።
ሰውዬ የወደቀው ልጅ በትንሽ ትምህርትና በልምድ ከዩኒቨርሲቲ የሚመጣው ልጅ ሲመጣ እኩል ሆኖ ያገኛል።
Advantage አለው። አዎ
ያንሳል ያንሳል ታውቃለህ?
ገብቶሃል አይደል ሀሳቤ?
Normal እሱ ነው። የስራ ልምድ የለውም ምን የለውም።
እኮ መውደቃቸው መጥፎ አይደለም የምልህ እኮ ለዛ ነው።
No, no, no፣ መውደቅ አልነበረባቸው።
ይኸውልህ ምን መሰለህ concept ኡ ማለት ነው ዩኒቨርሲቲያችን ማለት ነው በጣም የሞሉ ነው።
ኧረ በታሪክ አልሞላም።
ዩኒቨርሲቲ ሞላ ማለት No.
በታሪክ አልሞላም።
በቁጥር ነው ያለው by the ዩኒቨርሲቲ እውነት ነው።
ሞላ ማለት አንደኛ ለእያንዳንዱ ተማሪ cost sharing አለ።
አዎ።
አሁን cost sharing ብር አይደለም የነበረው፣ አሁን 3,000 ብር ምናምን ገብቷል።
መንግስት ወጪ ያወጣል።
ግዴታው እሱ ደግሞ ግዴታው ዩኒቨርሲቲ ኢኮኖሚ አሁን የኢኮኖሚ ጉዳይ አለ።
ይሄን ደግሞ ኢኮኖሚ chaos ኡ ነው።
አሁን ለምን እኔ ምን መሰለህ?
ኢኮኖሚ ያውላ ተማሪ በምን ትቀልበዋለህ?
አሁን ቅዱስ ሁሉም ሰው ዩኒቨርሲቲ ገብቶ መውጣት
ያውላ ተማሪ
ሁሉንም እኔ ሁሉንም አይደለም የምልህ።
የለበትም።
አሁን ለምሳሌ
በጣም ትንሽ መሆናቸው ጥሩ ነው። እኔ እርግጠኛ ነኝ እነሱ ሰዎች በስትክክል ለፍተው ሰርተው የሚወጡ ሰዎች ናቸው።
አይደለም ስማኝ።
አዎ እሱ ያለው እኮ የወደቀው ሰው በዛ ነው የሚለው።
500,000
Remedial አለ። Remedial እኛ እኮ እሱ እድል አላገኘንም።
እስቲ እኔን አንድ ያስወር አንድ ያስወር
Remedial
እሺ።
500,000 ተፈትኖ 8% ካለፈ እነዚህ ልጆች በጣም የሚሞክሩት ናቸው። ገብቶሃል አይደል?
በስትክክል ተማሪዎቹ በስትክክል ተማሪዎቹ።
በጣም የሚሞክሩት ናቸው። Remedial የሚመጣላቸው ደግሞ half የሆነ ነገር የሚሞክሩ half ደግሞ ቻንሰኞች ናቸው። ግን አሁን remedial ከመጣላቸው ውጭ ደግሞ እዛ ጋር ቢሆነ case በጣም የሚሞክር የሆነ ምናምን ያሉ ልጆች አሉ እዛ ውስጥ።
ኧረ ቅዱስ 20 ምናምን እያመጡ እኮ ነው።
System System 20 ምናምን፣ እኔ እኮ 20 ምናምን ያመጡ ልጅ ጋር አይደለሁም ያለሁት።
እኮ ቢያንስ ቢያንስ ትንሽ ከፍ
160 ያመጣውና 20 ያመጣው ልጆች አንድ አይነት ሰዎች ናቸው። በነገራችን ላይ እግዚአብሔር
አይሆንም። አይሆንም፣ አይሆንም። ለማንኛውም ክረምታችን መስከረም ጉጉታችን፣ ከዛ ደግሞ የማትሪክ ውጤት ምናምን የነበረው የዩኒቨርሲቲ እንትን እንትን የዩኒቨርሲቲ ምደባ ላይ ግን በጀማ ምናምን ዩኒቨርሲቲ ምደባ ይሞላል።
አሪፍ አሪፍ። አንድ ልየት ሞልተሃል?
አንድ ላይ እንዲደርስና
ሞልተሃል? እኛ አልደረስንም እዛ ላይ፣ ለዛ ነው።
እኔ እንደምወድቅ እርግጠኛ ነበር።
ምን አልሞላህም?
12 እርግጠኛ ስለነበርኩኝ ሄጄ ፎርም ተቀብዬ ለጓደኞቼ ሰጧቸው።
ምደባው ላይ? ሙሉት።
ካፌ ቁጭ ብለን አንድ ላይ ነው የሞላነው።
እኔ ለጓደኞቼ ነው የሰጧቸው። እዛ
አንደኛ ድሬ፣ ሁለተኛ እንትን ምናምን።
ድሬ አየሁ።
አብረው የተማሩ ጀለሶች ነበሩ። ለእነሱ ነው ወረቀቱን ሰጧቸው። ምን እንደሞሉ።
አይ ብታልፍ ግን የት ነበረ የምትሞላው? የመጀመሪያ
ወይኔ መቀሌ በጣም መሄድ ፈልግ፣ ሐዋሳ ሐዋሳ በጣም መሄድ ፈልግ፣ ሐዋሳ፣ መቀሌ፣ ድሬዳዋ።
በጣም። በስመ አብ ከባድ ጀማ።
ከሶስቱ መውጣት በዛ እኔ በጣም ዩኒቨርሲቲ የመግባት ፍላጎት ነበር።
አሁን እዚህ ስማ፣ አሁን እዚህ የደረስክበት ምክንያት እኮ አንተ እነዚህ ቦታዎች አለመሄድ ነው፣ ታውቃለህ?
እንደኔ ነች እውነት።
አይ እኔ በጣም ዩኒቨርሲቲ መሄድ ፈልግ ነበር።
አይ ብሄድ ኖሮ ይሄኔ ከዚህ የበለጠ ሊሆን ይችላል።
እነዚህ ሶስቱ ቦታ ሄደህ ቢሆን ኖሮ ቅዱስ
ከዚህ የበለጠ እንትን ሊሆን ይችላል ነበር። ኧረ ተው ሊሆን ይችላል።
ይኸውልህ፣ እሱ አሁን እንደዚህ እዚህ ነገር ላይ የሚወደው ስራ ስለሆነ ነው በደንብ እንደዚህ focus አድርጎ እየሰራ ያለው። እና አሁን የደረሰበት ደረጃ የደረሰው እነዛ experience ኦች ስላገኘ ነው። በጊዜ ገብቶሻል። እንደዚህ crowded ሳይሆን ኢንዱስትሪ በደንብ በደንብ የሚያሳየው ሰው ስላገኘ እሱ ግን ከዛ ተምሮት ቢሆን ነው ተምሮት የወጣ ነገር ግን አይደለም፣ experience ነው።
Okay አዎ።
አሁን ያለበት
ፍላጎቱና እሱ experience ነው።
ይሄንን ስራ በጊዜ ማግኘት ምናምን ምናምን ወዷል።
እሱ ነው አለመግባት።
ግን still ይቆጨኛል ዩኒቨርሲቲ አለመግባት። በጣም ነው።
እንዴ በጣም።
ለመሰል በቃ እኔ ዩኒቨርሲቲ 4 ዓመትም 5 ዓመትም ተምሬ በጣም መምጣት ፈልግ እና ማለት እኔ ይኸውልህ ምን መሰለህ
ትምህርቱ ነው የሚቆጭ ወይስ ላይ experience አለማድረግ ነው?
Life experience ኡም ትምህርቱን የምፈልገው።
ምን ነበር መማር የምትፈልገው? Computer science ነው?
Computer science መማር ፈልግ ነበረ። Arch መማር ከሁለት አንዱ ነበር የማስበው የነበረው። ወይ arch ነው ወይ computer science ነበር የማስበው። ግን ጭንቅላቴ እኮ ለዛ በቅቶ ምናምን አይደለም፣ ዝም ብሎ interest ነው። እኔ ምንድን ነው መሰለህ በክረምት መሀል ላይ ምናምን short course ኦች ስለለመድኩኝ ገብቶሃል?
ፍላጎት ነው።
Side ነገሮችን ከድሮም አስብ ነበር። ጎን ለጎን የሆነ ነገር ማን እንደማደርግ ምናምን አውቀ አሁን እኔ መቀሌ ደርሶኝ ብዬ አሁን ዩኒቨርሲቲ መቀሌ ቢደርሰኝ ብዬ ሳስብ መቀሌ ውስጥ ከ class ውጭ የሆነ ስልክ ቤት maintenance እንደምቀጠር ውስጥ ያውቀው መቀሌ ሄጄ maintenance 10ኛ ክፍል ስለተማርኩኝ አውቀዋለሁ።
እዛ Okay። ስለዚህ አንተ እዚህ የተማርካቸውና
በቃ ከ class እንደወጣሁ የሆነ ስልክ ቤት ወይ ኮምፒውተር ቤት ምናምን maintenance እንደምቀጠር ውስጤ 100% ያውቅ ነበር።
ግን እዛ ስትሄድ እንደዛ ይሆነ የሚሆን አይመስለኝም።
አይሆንም ላይሆን ይችላል፣ ግን በዛ መጠን ነበር ብቻ
እውነት?
በጣም አሁን አሁን ከዚህ episode በጣም ጸዴው ነገር ምንድን ነው?
ዩኒቨርሲቲ መግባት በጣም ይቆጫል።
ከትምህርት ጎን የራሳቸውን እንትን ፈልጉ በጣም
አዎ፣ አንደኛ
ያስፈልጋል። ከትምህርታችን ጎን ለጎን እንዳለ የሆነ
Passion ን መፈለግ በጣም ጸዴ ነገር።
እሱም አሪፍ ነው፣ ግን passion ን ብቻ ሳይሆን ሌላ ራሱ አሁን ለምሳሌ skill ኣችንን ማዳበር አሪፍ ነው።
Skill ነው። አሁን አሁን ትምህርት normally የሽምደዳ ወይ የአእምሮ የምናምን ስራ
Short course ኦችን በቃ በስነ ስርዓት
Skill መፈለግ በቃ በጣም best ነገር።
Passion ሆኖ እኮ አንዳንዴም ራሱ ሊያስጠላ ይችላል እኮ።
አዎ፣ ይኸውልህ፣ አንድ ተማሪ ዘጠነኛ ክፍል ደረሰ ማለት ብዙ ነገር ያገናዝብበት ምናምን time ነው።
ተለቅ ስትል ሊያስጠላ ይችላል። ያውቃል።
ስለዚህ ዘጠነኛ ክፍል ላይ ደረሰ ማለት ሁሌ ጎን ለጎን የሆነ side hustle መፈለግ አለበት።
ክረምቱን
የሆነ ነገር ያስፈልጋል።
ከዛ ደግሞ Interest ኡን በደንብ በቃ እያወቀ መምጣት አለበት። ከዘጠነኛ ክፍል ጀምሮ ምንድን ነው የምፈልገው፣ ምንድን ነው መሆን የምፈልገው፣ በትምህርት ብሄድ ይሄንን፣ አይ ትምህርት ባይሳካልኝ ደግሞ በዚህ በዚህ ብሄድ ይሄንን መሆን እፈልጋለሁ እያለ ነገሮቹን balance። አሁን ለምሳሌ ኳስ ተጫዋች ድብን ያለ ኳስ ተጫዋች መሆን የሚፈልግ ልጅ ዘጠነኛ ክፍል ላይ ከትምህርቱ ጎን ለጎን በትክክል ኳሱን መስራት ገብቷል።
ቀኑን ሙሉ ሲራገጥ ነው።
ግን ትምህርቱን መቶ ይላል ዩኒቨርሲቲም ገብቶ ለዩኒቨርሲቲ ነው መጫወት ያለበት አይነት አስተሳሰብ መኖር አለበት።
እዛ ድረስ መሄድ አለበት ማለት
ዩኒቨርሲቲ ሄጄ ለዩኒቨርሲቲ ተጫውቼ ምናምን የሚለው ሀሳብ ውስጥ መግባት አለበት እንጂ ኳስ ስለምወድ ትምህርቱን ብቶ በኳስ ያልፍልኛል አይነት calculation ውስጥ መግባት የለበትም።
ኧረ አይሆንም፣ እንደሱ ጭራሽ አይሆንም። አይሆንም።
ትምህርት አቁሜ በሆነ side ያልፍልኛል የሚል calculation ውስጥ መግባት የለበትም ማንም ተማሪ።
ደግሞ እና አሁኑ እንደ ድሮ እንደ ድሮ ትምህርት ቤት ሄደህ መማር ምናምን አያስፈልግም።
Side ጎን ለጎን ነው ማስኬድ
ከፈለገው ኦንላይን ላይ መማር ትችላለህ።
ብዙ ነው።
አዎ በጣም ብዙ የፈለግከውን ነገር
ምንም ነገር how to ብለህ ከፍተህ ብዙ ነገር ማየት
አንድ ኮርስ ሳይሆን በጣም ብዙ ኮርስ መውሰድ ትችላለህ።
ብዙ ኮርስ ስለዚህ passion ኣችሁን ተከተሉ፣ ትምህርታችሁን ወጥሩ።
በጣም ክረምትም
ሁለቱም ያስኬደ ተማሪ በጣም successful ነው የሚሆነው።
ፍላጎታችሁ ነው እኮ በቃ።
በጣም successful ነው የሚሆነው። ስለዚህ የዛሬ ምክራችን ምንድን ነው?
ተማሩ።
ተማሩ፣ passion ኣችሁን ፈልጉ።
ተማሩ።
Skill ኣችሁን ሶስቱን ለማለት እንፈልጋለን።
Skill በጣም ያስፈልጋል። እንግዲህ እንዝጋው።
የዛሬ episode ኣችን በጥቂቱ ዛሬ ለሁለት ነው የመጣው።
ይህን ይመስል ነበረ እንግዲህ። አዎ፣ ውድ እህታችን
እዚህ ውስጥ እናገኛለን፣ በዚህ ውስጥ እናገኛለን።
በህመም ምክንያት አልመጣችም እንግዲህ በሚለው እንያዝላት።
አታማር
አይ ይቻላል።
ራሷ የቀረችበትን reason
ያው
በዚህ ውስጥ ለማሳየት እንሞክራለን ወይ መልዕክት ታስተላልፍ በ video call።
Video call። በ TV call ነው።
እሺ ሰሚራ መስመር ላይ
መቀጠል ትችላለሽ።
መቀጠል ትችያለሽ።
እንደ እንትኖች እንደትና
Pause። አመሰግናለሁ። እናመሰግናለን።
የዛሬ episode ኣችን ይህን ነበረ። እንግዲህ በሚቀጥለው እስከምንገናኝ ይመቻችሁ። Like, share።
Subscribe አድርጉ እንዳትረሱ። Comment ጻፉልን። ቅድም እንደነገርናችሁ ነው። Idea ጻፉልን። Guest የምትፈልጉትን ጻፉልን። እሺ እዚህኛው መናገር
አይ ከምትወስድ አንድ ላይ ነው።
እሺ አንድ ላይ እንድንል ና ና
እሺ።
ጨረስክ?
አዎ።
እሺ፣ ለማንኛውም comment ጻፉ፣ idea ችሁን share አድርጉ፣ የምትፈልጉትን ነገር ጻፉልን። ገብታችሁ follow አድርጉ። ቲክቶካችንን copy link እና ማድረግ እንዳትረሱ።